ጤና ይስጥልኝ ተመልካቾቻችን፣ ይህ በዳያስፖራ ቲቪ የተዘጋጀ የሚቀርብላችሁ የጌራ ሾው ነው። ጤና ይስጥልኝ ተመልካቾቻችን፣ ይህ በዳያስፖራ ቲቪ እየተዘጋጀ የሚቀርብላችሁ የጌራ ሾው ነው። ዛሬ የጌራ ሾው ላይ የክብር እንግዳ አድርጌ የጋበዝኩት የቀድሞ የኢትዮጵያ አማልጋሜትድ ሊሚትድ ኩባንያ መስራችና ባለቤት የሆኑትን እንዲሁም ለበርካታ ዓመታት በአስመጪና ላኪነት ንግድ ዘርፍ ላይ ስኬታማ ሆነው የቆዩትን ክቡር አቶ ገብረየስ ቤኛን ነው። ከክቡር አቶ ገብረየስ ቤኛ ጋር በሚኖረን ቆይታ ሁላችሁም በጣም ጥሩ ጊዜ እንደምታሳልፉ የተማመንኩኝ፣ አሁንም በእናንተ በተከበራችሁ ተመልካቾች ስምና በእኔ በዳያስፖራ ቲቪ ስም አቶ ገብረየስ ቤኛን ወደ ስቱዲያችን እንኳን ደህና መጡ እያልኩ ጨዋታችንን እንጀምራለን።
እንኳን ደህና ቆየ። እንኳን ጋበዛችሁኝ። ስለ ጋበዛችሁን በጣም አመሰግናለሁ።
እሺ አቶ ገብረየስ፣ ሁሌ አቶ ገብረየስ ቤኛ የሚባል ስም ስሰማ አንድ ነገር ከኔ ጋር አያይዘዋለሁኝ። አያቴ በእናቴ በኩል፣ የእናቴ አባት ማለት ነው፣ ልጅ አምባዬ ቤኛ ይባላሉ።
ዘመዳሞች ነን።
ዘመዳሞች ነን ማለት ነው። እና
በዚህ ሀገር በተለይ አጠራር ያከሰር
እና አጋጣሚ አግኝቼ ስሙን ምን ማለት እንደሆነ ሳልጠይቃቸው አለፉ እሳቸው። እና በዚህ አጋጣሚ እንደው ቤኛ ማለት ምን ማለት ነው? እንዴት እስቲ ከዛ ጀምረው ደግሞ ስለ ትውልድ ቦታውና ስለ አስተዳደጎ አብረው አያይዘው ቢያጫውቱ ለመተዋወቅ ያክል።
ጥሩ ነው። ቤኛ በቤተሰብ ሽማግሌዎች ሁልጊዜ ሲመጡ እንግዶች ከየቦታው ተሰብስቦ በሚያወሩበት ጊዜ ቤኛ ማለት በአማርኛ ንግግር ወይንም ስም አስተዋጽኦ በትረ መንግስት ማለት ነው። ቤኛ እንትን ያ የመመሪያ ሂደት ነው የሚሉት። እንግዲህ ትርጉሙ በጥራት በደንብ አላውቀውም። ነገር ግን ከበትረ መንግስቱ ጋር ሁልጊዜ የተያያዘ ነው።
የተያያዘ ነው።
በዛ ነው እንትን በዛ እንደዛ ነው።
ይገርማል በጣም። ቤኛ ይባላሉ እሳቸው፣ ፈረሳቸው ደግሞ አባ መጋል ይባላል። እና ሁል ጊዜ ጭንቅላቴ ውስጥ አለ እንደዚህ ያለ ነገር እና
ይገርማል። እንትን ቤኛም የኔ አባት አባዳማ ነው።
አረ።
እውነት አባዳማ ወጨጫ ማርያም ዕለት ከዛም ከዛም እየተውጣጡ መጥቶ ፈረስ ይጋልባሉ። በዛ ፈረስ ግልቢያ ላይ ጉግሳ ጉግስ እንትን ግማሹ ያባርራል።
ጉግስ እንደማለት ነው። ጦር
በጦር ሳይሆን በእንጨት እንትን ጋሻውን እንትን አድርጎ በሚሄድበት ጊዜ ጋሻ ሰብሮ የዛ ፊት ለፊቱ የሚበረውን ሰው እንትን መታ። ከዛ ቤት ሲመለስ ከብቶች ታርዶ ምን ብሎ አባዳማ ተብሎ አባዳማ ስም ወጣለት እና አባዳማ ነው የሚባለው።
ተሰየሙ በዛ። ይገርማል። እንግዲህ አንድ የሆነ ነገር አለን ማለት ነው። እስኪ እንቀጥልና ስለ ትውልድ አካባቢውና ስለ ትውልድ ቦታ ይንገሩኝ እንግዲህ።
ትውልድ አካባቢ ገጃ ይባላል። ገጃ ፉሪ ከሰበታ ወደ 15 20 ኪሎ ሜትር ወደ ሶዶ መንገድ መሄጃ ላይ ነው። እዛ እንግዲህ በዘመናችን ኑሮ እንደሚታወቀው ትልቅ የከብቶች በረት አጠገብ ሳር ጎጆ ቤት ነው እዛ የተወለድኩት ገጃ። ከዛ ትንሽ ከፍ ሲል ጥጆች ማገድ ጀመርኩ። ከዛ ከብቶች ማገድ ጀመርኩ። ተማሪ ቤት እስክገባ ድረስ ቤተሰቤን በዛ ነው ያገለገልኩት።
ትምህርት ቤት የት አካባቢ ሄዱ?
የትምህርት ቤቱ አጋጣሚ ሁኔታው ትንሽ እንትን የኔ ለየት ይላል። ከብቶች የወጨጫና የፉሪ ዳገቶች ነበሩ። እዚህ ዳገት መካከል ከብቶች እንጠበቅ ነበር። አንዱ እንደኔ ከብት የሚጠብቅ በወጨጫ በኩል፣ እኔ በፉሪ በኩል። ከዛ ይሄ በወጨጫ በኩል ያለው ልጅ ትምህርት ቤት ይገባል እና ትምህርት ቤት ገብቶ ማዶ ለማዶ ሆነን እያወራን ስንጫወት አንተ እንደው አሁንም እረኛ ነህ፣ እኔ ተማሪ ቤት ገብቻለሁ ይላል። ያን ዕለት ቤት ተመለስኩና አባቴን እንግዲህ አሁን ተማሪ ቤት ካላስገባኝ በስተቀር ከብቶች አልጠብቅም እላለሁ። ከዛ አንድ ሳምንት ብቻ ጊዜ ስጠኝና ተማሪ ቤት ትገባለህ ይላል።
አባቶ?
አዎ። ከዛ ከአለም ገና መምህሬ መላኩ የሚባሉትን ቄስ ወደ ገጃ ያመጡና እዛ ነው ቄስ ተማሪ ቤት የጀመርኩት።
አባቶ የዛን ጊዜ ሲነግሯቸው ይህን ጉዳይ ምንም አላንገራገሩም?
ምንም አላንገራ ህይወቴ መቼም በኋላ እናጋገራለን። የኔን ህይወት የለወጠ እሱን አባቴ የተጠየቀውን ነገር ሁሉ እንኳን ለልጆቹ ለሌላም እንትን እምቢ ማለት አይችልም። ሲጠየቅ ያደርጋል።
ትልቅነት ነው መቼም። ከዛ ትምህርት ቤት ገቡና እንግዲህ ምን የት አካባቢ?
ከዛ ትምህርት ቤት ገባው፣ ቄስ ተማሪ ቤት ዳዊት ደገምኩ። ዳዊት ከደገምኩ በኋላ ትምህርት ጨርሻለሁ ብዬ ወጣው።
በቃ አሉ፣ graduate አደረጉ።
Graduate በኋላ አባቴም አሁን እንግዲህ እንትን ትምህርት ጨርሰሃል። አባቴ ነጋዴና እንትን ገበሬ ነው።
እንዲሆኑላቸው ነው የሚፈልጉት።
አዎ። እና ከኔ ጋር እየዞርን እነግዳለን አለ። እሺ፣ ከዛ ተያይዘን ገበያ ለገበያ መዞር ጀመርን። አንድ ቀን ሐሙስ ተፍኪ፣ ሌላ ቀን በቾ፣ ሌላ ቀን እንትን ሰበታ። እዛ ሰበታ ለገበያ ስንሄድ ከሙልጌታ ገሌ ትምህርት ቤት ተማሪዎች ሜታ አቦን በዓል ለማክበር ነጫጭ ቁምጣና ጃኬት ለብሶ ተሰልፈዋል።
ሌሎች ተማሪዎች?
ተማሪዎች አዎ። እነዚህ እንትን ያልታወቁ እንትን በእኔ እንትን እነዚህ ምንድን ናቸው ተማሪዎች ምን
ጨርሼ ትምህርት ሌላ ትምህርት አለ እንዴ ደግሞ ነጭ የሚያስለብስ ትምህርት መጣ አሉ።
ቁምጣ የሚያስለብስ እና ይሄ ዘመናዊ ትምህርት ቤት ነው። ያን ሁለት ደግሞ እንደገና አባቴን አይ እንግዲህ እዚህ ተማሪ ቤት ካላስገባኝ ከአንተ ጋር ሁለተኛ አልሄድም አልኩት። እሺ አለ። አስገባኝ ሙሉጌታ ገሌ ትምህርት ቤት።
በጣም የሚገርሙ አባት ናቸው። በዛን ጊዜ እንደዚህ አይነት ነገር እሺ ብለው ወዲያው።
ከዛ እንግዲህ ታሪኩ ረጅም ነው። የመጀመሪያ ትምህርት ቤት እስከ ስድስተኛ ክፍል ሄድኩ። ከዛ ወደ ስራ ዓለም ገባሁ።
ከስድስተኛ ክፍል ወደ ስራ ዓለም ገቡ።
ከስድስተኛ ክፍል ወደ ስራ ዓለም።
እስቲ ወደ ንግዱ ዓለምና ወደ ሌላ ሌላው ነገር ከመግባታችን በፊት፣ ስለ አማልጋሜትድ ከመግባታችን በፊት ምን አይነት ስራ ጀምሮ መጀመሪያ ስራዎት ምን ነበር?
መጀመሪያ ስራ የጀመርኩት ቃጫ ፋብሪካ ነው። በዛ የትምህርቱ ዘመናት ውስጥ ከገጃ ሰበታ፣ ከሰበታ አዲስ አበባ ዞርኩ። አዲስ አበባ ገባው። ህይወቱ አልተሳካም እና በጣም አስቸጋሪ ነበር። ተማሪ ቤቶቹን ብዙ ለዋወጥኩ። ከዛ ችግር ሲመጣ እንግዲህ ማታ ደግሞ ማስተማር እንትን commercial school ተጀምሮ ነበር። Commercial school ማታ ማታ ያስተምራል የሚባል ወሬ ሰማው። አይ እንግዲህ እንትን እስቲ ቀን ስራ እየሰራሁ ማታ ልማር አልኩና ሳስብ ቃጫ ፋብሪካ ደግሞ በቀን ሰራተኛ ይቀጥራል በ50 ሳንቲም።
በቀን?
በቀን 50 ሳንቲም በቀን ለማግኘት ቃጫ ፋብሪካ ሄድኩ። ቃጫ ፋብሪካ ሄጄ አቶ አበራ ገሞ ነበር የሚባሉት በራፍ ላይ የሚጠብቁት። አበራ ገሞ የታወቀ ሰውዬ ነው፣ ድኩማን ነው። የኢትዮጵያን Labor Union ያቋቋመ ሰውዬ ነው።
የዛን ጊዜ?
አዎ፣ ድኩማን እንትን በእንትኑ ከዘራ አይደለም፣ በእንትን በማነው ስሙ?
ከዘራ ይዘው ወይ የሚገፋ ነገር፣ የእኛ ሀገሩ ዊልቸር እንደሚባለው።
እኛ ሀገር ዊልቸር እንደሚባለው ያኛ ዊልቸር አይደለም፣ እንጨት በዚህ ነብዛ እና ቂጡ ስር እንትን ቆዳ ቆዳ አድርጎ በዛ የሚሄድ ሰው ነበር።
ቆዳ
እሱ ጋር ቆሜ የማኔጀሩ ሲወጣ ምን ትፈልጋለህ? ስራ ነው ምናምን። ከዛ እንትን አንድ 3 ቀን ከተመላለስኩ በኋላ እንዲያውም ከ50 ሳንቲም በቀን በወር 120 ብር ቀጠሩኝ።
በወር 120 ብር ደሞዝ በጣም ብዙ ይመስለኛል በዛን ጊዜ።
በዛን ጊዜ በጣም ትልቅ ደሞዝ ነበር።
አሁን የዛን ጊዜ ስድስተኛ ክፍል ጨርሰዋል።
No፣ ስድስተኛ ክፍል ያኔ ስድስተኛ ክፍል ስድስተኛ ክፍል ጨርሻለሁ።
ስድስተኛ ጨርሰዋል።
ያኔ ነው በ120 ብር የተቀጠርኩት ቃጫ ፋብሪካ። ከቃጫ ፋብሪካ በምሰራበት ጊዜ የቀን ሰራተኞች ወደ 650 እና 450 ገደማ ነው። እና እንትን የኔ ስራ ሰራተኛ መቅጠር ነው። ከዛ ብዙ ዘመዶቼን ከገጃ፣ ከሰበታ እንትን ማሰባሰብ ጀመርኩ።
ማሰባሰብ ጀመሩ።
ማሰባሰብ ያ ነገር እንትን
አውቀው ነው እርሶ ወይስ የዛን ጊዜ እነሱ እየሰሙ?
እነሱ እየሰሙ መጥቶ ይጠይቁኛል።
አሉ የአቶ ቤኛ ልጅ እዛ ሄደን እንቀጠራለን።
ገብረየስ አለ።
ገብረየስ።
እና ገብረየስ አለ ሲሉ ይመጣሉ።
አንዱ አንዱን እየነገረ።
አንዱ አንዱን እየነገረ ይመጣል። እኔ መጀመሪያ የማገኛቸው፣ ማቃቸው፣ ማያቸው እነሱ ነው። እነሱ ነው ማስገባ። ለአድላዊነት እንትን ሳይሆን ፊት ለፊት እና ውሳኔ መስጠት እንትን የሚያስችሉ እንደዛ ናቸው።
የተገኙት እነሱ ናቸው።
በኋላ በተለይ የኔ ዘመዶች፣ አጎቶቼ በሰዓት ስራ መግባት አቆሙ። እንዲያውም እንትን ይህን ከመርካቶ አካባቢ ጠጅ በደንብ
ምክንያቱም አለቃቸው ዘመዳቸው ነው።
እና እንትን ከዛ management ኡም ማጉረምረም ጀመረ።
Complain መጣ።
እንትን ምንድን ነው፣ እንዴት ነው ስራ ሲሉ እነዚህን ሁሉ ዘመዶቼን እኔ ያመጣኋቸውን ሰበሰብኩና ከአሁን ጀምሮ አንደኛ ስራችሁ ላይ በምትመጡበት ጊዜ ምንም አይነት እንትን አልኮል መጠጣት እንደማይገባ፣ ሁለተኛ በሰዓት መግባት እንደሚገባ፣ ይሄ ባይሆን አሰናብታችኋለሁ ሁሉን። ከዛ እነሱ እኛ ጌሾ እያስቆፈርን ያሳደግነው ደግሞ ምንድን ነው ዛሬ እንደዚህ ይነግረናል ብሎ ትንሽ
ዛሬ እንዴት እንዲናገረናል አሉ። ተቆጡ።
ተቆጡ እና የሚለውንም አንሰማም የሚሉ እንትን ሁኔታ ውስጥ ገቡ። ከዛ ወደ 250 እንትን ሰው በአንድ ወር ተኩል አባረሩ።
ስልጣኖትንም አሳዩ።
ከዛ ነው የወጣ ከቃጫ ፋብሪካ።
ወዴት ሄዱ ከዛ በኋላ?
ከዛ አሌክዛንደር ፒ ሜሪያሊስ እንትን የሚባል የብላታ አድማሱ ረታ ህንፃ በ Commercial School አጠገብ አለ። አሁንም ያ ህንፃ እዛ ያሰራ ነበር። እዛ ያው የሰራተኛ መቅጠር ስራ እድል አግኝቼ ነው እዛ ገባሁት።
ወደዛ ሲቀጠሩ በተሻለ ደሞዝ ገቡ? በከፍተኛ ደሞዝ ከዛ በላይ?
ከቃጫ ፋብሪካ ደሞዝ በላይ ነው። ይሄን ያህል በላይም ባይባል በላይ ነበረ። ወደ 160 ብር ገደማ እንደዚህ።
ቃጫ ፋብሪካውን እርስዎ በራስዎ እንትን ለቀቁ ወይስ complain በዛና management ኡ?
Complain በዛ። ሰራተኞቹን እንትን ያው ያመጣቸውን አሰናበትኩ። እነዛን ያሰናበትኩበት ቦታ እኔ ደግሞ
ለመጥቀም ብለው ያመጧቸው ሰዎች መልሰው ጥሩ አላረጉም።
እና እንትን እኔ እነሱን ያሰናበትኩበት ቦታ ቁጭ ብዬ መስራት እንትን አእምሮዬ ደግሞ አካባቢውም ደስታ እንትን የማይሰጥ እንትን ሁኔታ ነበር።
ለአእምሮ ትንሽ
ስለዚህ መተው ነበረብኝ፣ ወጣሁ።
በጣም ይገርማል። እስኪ አሁን እሱን ጠቅላላ አድርገው ከዛ በኋላ ስለገቡበት መስሪያ ቤት አነሳሱን ያጫውቱናል። ግን አሁን ወደ ኢትዮጵያ አማልጋሜትድ ሊሚትድ ልውሰዶት እና እንደው ከዛ በፊት ያለ ነገር አብሮ ማጫወት ማውራት ይችላሉ። እና እንዴት መጣ ያ ሀሳብ? በዛን ጊዜ አስመጭና ላኪነት ንግድ እኛ ሀገር ብዙ ባልተስፋፋበት ሰዓት፣ ብዙ በማይታወቅበት ሰዓት ምን ታየዎት? በምን ምክንያት ጀመሩት? እንዴትስ ወደዛ ስራ ሊገቡ ቻሉ?
እንግዲህ አሌክዛንድሪኒ ፒ ሜሪያሊስ ሰራ የነበረ ጊዜ commercial school ማታ ማታ ገባው። 2 ዓመት እንትን የ2 ዓመት ትምህርቴን ጨረስኩ። የንግዱ ጽንሰ ሀሳብ ከ commercial school መጣ። ከዛ አሌክዛንደሪኒ ፒ ሜሪያሊስ ደግሞ ወጣሁና ቤስ ኩባንያ ገባሁ። ቤስ ኩባንያ አሁን በ EDTC ተብሎ እንትን ነው የሚታወቀውና የሚጠራው። ቤስ ኩባንያ በአገሪቷ ውስጥ ትልቁ የንግድ ማዕከል ነበር እና የነ ሼል ኩባንያም ወኪል ነበር። አገሪቷ ውስጥ እንትን አስመጪና አሰራጭ እንትን የሚያሰራጭ እሱ እንትን ነበር። በዛን ጊዜ 12ቱም ክፍለ ሀገሮች እንትን ክፍለ ሀገሮች ውስጥ እንትን branch ነበረ። እዛ እንትን ስራ ጀመርኩ። እዛ እንትን እንዲያውም የአራቱ የነዳጅ ኩባንያዎች ወኪል ሆኜ ከ government ና የነዳጅ ኩባንያዎች መካከል እንትን ስራ ጀመርኩና እንግዲህ አሁን ሁኔታው completely ተለውጦ የእውቀቱም ስፋት የግንኙነቱም ከፍ እያለ ሄደ። ከዛ እዛ እየሰራው ሳለ እንትን በአንድ ምክንያት ከሼል ኩባንያ መውጣት እንትን የምገደድበት ሁኔታ ተገኘ። ከዛ ወጣሁ። ከዛ ወጥቼ እንዲያውም እንትን በሰውም ላይ ወይም በራሴም ላይ ጉዳት አደርሳለሁ የሚል እንትን ግምትና ሂደት ነበረኝ እና ጠዋት
ደስተኛ አልነበሩም። በዛ ምክንያት ነው።
በዛ ምክንያት እንትን ደስተኛ አልነበርኩም። በዛ ራስ ሆቴል ጠዋት እንትን ገብቼ ወደ 4 ሰዓት ገደማ ነው ውስኪ ጠርሙስ ገዝቼ ቁጭ ብዬ እጠጣለሁ።
ጠዋት?
ጠዋት። ከዛ የሼል ኩባንያ የአለቃዬ ወዳጅ የነበረ ሰውዬ ይመጣል። እዛ ሲያይም ይደነግጣል። አጠገቤ ቆሞ ምን ሆናል? አይ እሱን እንትን የሆንኩትን ነገር ሁሉ ተውና ከፈለክ ቁጭ በልና ጠጣ እና ሌላ ጊዜ እናወራለን። ቁጭ ይልና ትንሽ ቀምሶ አሁን ቤት ወስድሃለሁ እና ነገ እንነጋገራለን ይላል። ቤት ይወስደኛል። ከዛ በማግስቱ መጥቶ ይወስደኛል እንትን ከቤት እና የእሱ ምክትል ስራ አስኪያጅ ያደርገኛል። Ethiopian Enterprises እንትን የሚባል ኮምፐርሳቶ ፋብሪካ ነበር እና ቤስ እንትንና ሼል ስራ የነበረ ጊዜ ወደ 450 ምናምን ገደማ ነበር የማገኘው። እሱ በ900 ብር ቀጠረኝ።
በዛን ጊዜ?
አዎ፣ በ900 ብር ቀጠረኝ እና እሱ እኔን ለመርዳት ነው። ስራ ይሰራል እና ለስራ እንትን ሳይል ለመርዳት ነው። ገንዘቡ ይሄን እንሰጣለን፣ ምንም ችግር የለም። ስራ እንትን ስራም አለ። አሁን እንዲያውም እንትን ማኔጀር እና የኔ ምክትል ነህ። ከዛ ስራዬ እንትን ማዕድን ሚኒስቴር ደን ክፍል ብቻ በሳምንት አንድ ቀን መሄድ ነው። ሌላ ደሞዝ የምቀበለው በስተቀር።
እንደው ሞራሎን ለመጠበቅ ነው እንጂ ይሄ ነው ተብሎ የሚሰሩት ነገር የለም።
ምንም ነገር የለም። ምንም ደሞዝ ለመቀበል መፈረም እንጂ ማነው ይህን ስራ እሰራለሁ የምለው የለም። ደን ክፍል ሄጄ አቶ ወልደ ሚካኤል ከለቻ እንትን ይባሉ ነበር። እሳቸውን አነጋገራለሁ በሳምንቱ። እንጨት ከጅማ ከምናምን እንደዚህ የሚመጣው ከዚህ በዚህ ይመጣል። እሱን የማመቻቸት ብቻ ነበር። በኋላ ነገሩ ያ ከሼልም ልወጣ እንትን የቻልኩበት ጉዳይ የተካሄደ ሄዶ እንትን እሱ ማለቂያ ላይ ሲደርስ አሁን እንትን እንግዲህ ላደረጋችሁልኝ ላደረግልኝ አመሰግናለሁ። ከእንግዲህ በኋላ በእንደዚህ መቀጠል አልችልም። እንደው እስቲ ሌላ ስራ መግባት ፈልጋለሁ። ምን ስራ ውስጥ ትገባለህ? አይ እንትን maybe የንግድ ስራ እንትን commission agency እንደዚህ አይነቶቹን ብጀምር እንትን እንግዲህ እንትን commission agency እንትን ማቋቋም ከፈለክ እና ንግድ ውስጥ መግባት ከፈለክ ኩባንያ እናቋቁም። ኩባንያ ገንዘብ የለንም፣ እንዴት እናቋቁማለን? ነው እንትን እሱ ገንዘብ ከስራ ነው የሚመጣው እና እንትን ኩባንያ እናቋቁም። Okay፣ ማን የእሱ ጓደኛ ጆ ሳንሰን ይሰራ የነበረ ዶክተር አሌክዛንደሪኒ ካርሎ ይባላል። እሱን ጠራለው። ነገ ማታ እራት አብረን እንበላለን፣ ተነጋግረን እንዴት እንደምንሰራ እንነጋገራለን ይላል። Okay። ከዛ ይጠራል፣ እራት ይጋብዘንና እንትን ኩባንያ እናቋቁም፣ ገብረየስ እንትን ስራ መግባት ይፈልጋል፣ በራሱ አቋቁሞ መሄድ ይፈልጋል። እና እሱ ገንዘብ ማግኘት እስከሚጀምር ድረስ፣ ሰርቶ ከስራው ገንዘብ ማግኘት እስከሚጀምር ድረስ የ900 ብሩን አንተ 450 ብር፣ እኔ 450 ብር አዋተን በየወሩ እንክፈል እንሰጠዋለን።
ይገርማል።
ያኛው እሺ ይላል፣ ይስማማል።
ተስማማ፣
ይስማማል። ታዲያ ኩባንያው እንግዲህ እንትን ስሙን ማን እንበለው? ገብረየስ ቤኛ፣ ዊሊያም ፋንቹላቺ፣ አሌክዛንደሪኒ ካርሎ። ይሄ ሰው ጆሮ ውስጥ ሊገባ አይችልም። በጣም
ረጅም ነው ነገሩ።
በጣም ረጅም ነው። ታዲያ እና ብዙ ሀሳቦችን ካጋጨን በኋላ ኢትዮጵያ Amalgamated እንበል ይላል ይሄ ዊሊያም ፈንቹላቺ። እኛ ያኔ ደግሞ 15,000 ብር እንትን ባንክ ውስጥ እንትን መኖሩን ደረሰኝ ማሳየት ያስፈልግ ነበር ኩባንያ ለማቋቋም። እኛ እንትን ከእናንተ ደሞዝ አዋታችሁ ለእኔ ልትሰጡ ነው፣ 15,000 ብርም የለንም። Amalgamated የሚባል ትልልቅ ኩባንያዎች ሲገናኙና ተጣምሮ ሲሰሩ ነው Amalgamated የሚባል እንጂ እንዴት ምንድን ነው ይሄ Amalgamated የምንለው? እኔ እኮ እናንተ እንትን ብልህ ትመስሉኝ ነበረ፣ ለካ ብልህ አይደላችሁም። እሱ ኢትዮጵያዊ ነው፣ ስራው የሚጀምረው እዚህ ነው። እኔ እንግሊዛዊ ነኝ፣ አንተ ጣሊያናዊ ነህ። ሶስት ትላልቅ ሀገሮችን ነው እኮ የምናገናኝ።
ምን ያስፈልጋል ሌላ አለ።
ሶስት እና ስለዚህ ኢትዮጵያ Amalgamated እንበላለን። ኢትዮጵያ Amalgamated ብለን ተነሳን። ያን ዕለት ኢትዮጵያ Amalgamated የሚባል ስም ወጣና ተነስቶ ወደ ምዝገባ ገደማ ልንሄድ ስንል 15,000 ብር ከየት ይመጣል? Then ከሰዎች ጋር መገናኘት፣ ከሰዎች ጋር መተዋወቅ፣ ከሰዎች ጋር መተባበር መኖር በጣም ለማንኛውም ነገር ቀና ሁኔታ ነው እንትን የሚሆነው። አሰፋ ሀብቱ እንትን የሚባሉ ሰውዬ የንግድ ሚኒስቴር የ registration ክፍል ዋና ዲሬክተር ነበር። አባቴ እንትን አጎቱ እንዲያውም ሚኒስቴር ነበሩ። አጎቱ ሚኒስቴር ነበሩ። ደብዳቤ እንትን አቶ ክብረቱ አበበ ረታ ይህንን እና ደብዳቤ ጽፈን እናቀርባለን። አንደኛ በኢትዮጵያ ውስጥ 200,000 ብር ስራ ላይ ያዋሉ ኢንቨስተሮች ብዙ ከቀረጥ ነፃ፣ ከቀረጥ ነፃ፣ ከታክስ እንትን ነፃ ለብዙ ጊዜ እንትን ይሰጣቸዋል።
Break ይሰጣቸዋል። ያስገባ።
እኔ እንትን ሰርቼ መኖር ነው የምፈልገው። ሰርቼ ለመኖር ይህንን ስራ ካላቋቋምኩ መኖር አልችልም እና እንትን ይመዝገብልኝ።
መኖር አልችልም። ፈቃዱ ይሰጠኝ ተመዝገብ።
ከዛ ክቡር አቶ አበበ ረታ በህጉ መሰረት ይፈጸማሉ። አይሁን ማለታቸው ነው እንግዲህ ህጉ 15 ያዛል።
15,000 ብር ያስፈልገዋል። የ15,000 ብር ከየት ሊመጣ ነው ነው።
ይመጣል? ከዛ
ተመልካቾቻችን ካፍታ ቆይታ በኋላ እንመለሳለን። ስቱዲዮ ውስጥ ያለሁት ከአቶ ገብረየስ ቤኛ ጋር ነው። አብራችሁ እሺ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። ስቱዲዮ ውስጥ ያለሁት ከአቶ ገብረየስ ቤኛ ጋር ነው። ጨዋታችንን እንቀጥላለን። እሺ አቶ ገብረየስ ቤኛ።
ከዛ ብዙ ተበሳጨው። እንደገና ማታ ስንዞር አሰፋን አገኘዋለሁ። እኔ ይህ ኩባንያ ካልተመዘገበ ስራ መስራት ካልቻልኩ የዚች ዓለም ላይ የምኖርበትም ምክንያት ምንም የለም፣ የምኖርበትም ዘዴ የለም፣ የምኖርበትም ምክንያት የለም። ይህን ተባባልና ትንሽ አብረን ቆየን። ከዛ ግድ የለህም ነገ ጠዋትና እኔ እንዲመዘገብ አደርጋለሁ። ከዛ ነገ ጠዋት ሲሄድ አሰፋ አልገባም። በማግስቱ ጠዋት ሲሄድ ገባ፣ ደነገጠ፣ አዝናለሁ ምናምን። ከዛ እንትን መዝጋቢን ሰውዬ ይጠራና ቢሰቅሉኝ ይስቀሉኝ፣ እኔ ይህንን ነገር ወስኛለሁ፣ ይህን ኩባንያ መዝግበህ ስጥ ብሎ ደብዳቤም አለ። ያ እንትን ያ የተፈቀደበት እዛ አለ። በዛ መሰረት ኢትዮጵያ አማልገሜትድ ተቋቋመ።
ቼኩን ሳይሰጡ ማለት ነው። 15,000 ብሩ።
15,000 ብር deposit ኡን ሳላሳይ ነው።
Deposit ኡን ሳያሳዩ።
አዎ። ስለዚህ ተመዘገበ።
ምን ይመስል ነበር የመጀመሪያዎቹ ዓመታት? እስቲ አስመጭና ላኪነት ስራው ወይስ
የመጀመሪያ እንግዲህ
ኮሚሽን ነው? እንዴት ነው እስኪ ትክክለኛ እንትኑ?
መጀመሪያ ስራ የጀመርኩት በ commission agency ነው። Commission agency እንትን የመጀመሪያው የጫማ ክር ለአዲስ ለሸራ ጫማ ፋብሪካ ማቅረብ ነበረው የመጀመሪያው ውለታ እንትን ያደረጉት። ያን የጫማ ክር ከአስመራ ነበር እንትን የምንገዛው። ከአስመራ ጫማ ክሩን ገዛና ለሸራ ጫማ ፋብሪካ የማቅረብ፣ ጃኬቶች ለ military እንትኖች ከዩኒፎርም እንትን ኤጀንሲ የማቅረብ እንትን ነበር። በዛ እንትን ስራ በዛ እንደቀጠልን እንዲያውም አንድ ቀን ይህንን ጫማ ክር ለመግዛት ወደ አስመራ ሄዳለሁ። ወደ አስመራ ሲሄድ አይሮፕላን ላይ ሚስተር ኦሊቨር የሚባሉ የኢንቨስትሜንት ኮርፖሬሽን general manager አይሮፕላን ላይ እንገናኛለን።
ኢትዮጵያ ውስጥ ላለው office።
ኢትዮጵያ ውስጥ ላለው ኢንቨስትሜንት ኮርፖሬሽን ማኔጀር። ከዛ እኔ አሁን general manager ነኝ ብዬ ካርድ አለኝ።
ታዲያስ?
ቢሮዬ የዶክተር አሌክሳንደሪኒ ካርሎ መኖሪያ ቤት ወጥ ቤታቸው ውስጥ እንትን የነበረ የቴሌፎን line ነበር።
የኩባንያው ስልክ።
የኩባንያው ስልክ አዎ። እና የኔ የመጀመሪያ general manager የተባልኩበት ቴሌፎን እንትን ቁጥር እሱ ነበር።
ቆይ ቢሮ እስቲ ወደ ኋላ ልመልሶት አንዴ ይቅርታ፣ እና እዚህ ጋር እንደገና እመጣታለሁ። ቢሮ ነበራችሁ የዛ ጊዜ መጀመሪያ ሲቋቋም ወይስ እንዴት ነበር?
ቢሮ በወረቀት ላይ ነበረን።
አዎ ወረቀት ላይ አለ።
አዎ በወረቀት ላይ ነበረን፣ ቢሮ አልነበረንም። እና በወረቀት ላይ የነበረን ቢሮ የዶክተር አሌክዛንደሪኒ ካርሎ መኖሪያ ቤት እና የቴሌፎን line ኑ የእሱ ወጥ ቤት ማነው ማድ ቤት የነበረ ነው።
ከዛ አውሮፕላኑ ጋር መልሶት አሁን አገኙት ያንን ሰውዬ?
ከዛ አገኘሁት እና አንተ ምንድነህ?
ካርዶን ሰጡት።
እኔ የኢትዮጵያ አማልገሜትድ general manager ነኝ። ሰዎቹም እነዚህ እንትን shareholder ኦቼ ዊሊያም ፋንቹላቺ እና አሌክዛንደሪኒ ካርሎ ናቸው። ስራ እንደዚህ ጀምረናል እና እኔ ሼልና ቤስ ሞቢል ኦይል እነዚህ ነዳጅ ድርጅቶችን ወደ government እንትን ወክዬ ስራ ሳገለግል እንደዚህ ቤስ ኩባንያ እንዲህ እንዲህ ስሰራ የነበርኩ ነኝ።
ሳገለግል ቆይቻለሁ።
እንዲህ እንግዲህ
Resume ዎትን ራስዎን አስተዋወቁ።
ራሴን አስተዋወቅኩ። ከዛ ሆቴል ገባን። ማታ እንትን ብንገናኝስ እንትን ዛሬ ማታ ውሃ አብረን ብንጠጣ እና እሺ ያለ። እኔ የቦርድ ስብሰባ አለኝ እና ከቦርድ ስብሰባ ወደ 4 ሰዓት ላይ እወጣለሁ። 4 ሰዓት ላይ እንትን እንገናኝና እሱ የነበረው ኒያላ ሆቴል ነበር። እኔ እንትን ቻው ሆቴል የሚባል አንድ ሩቅ እንትን ቦታ ነው።
አስመራ ውስጥ።
አስመራ። ከዛ ተገናኘን፣ አመሸን። ምንድን ነው የምትሰራው? ስራህንስ እንዴት ነው? እና አዲስ አበባ ስትመጣ ናና እንትን አነጋግረን እና እኔ የምትሰራውን ሁሉ አመቻችልሃለሁ እና ኩባንያ ማነው ኩባንያ ፋብሪካ ማቋቋምም ከፈለግ ፋብሪካ እናቋቁማለን እና ከአንተ ጋር እንሰራለን፣ ትበረታ አብረን ጥሩ ነገሮችን እንሰራለን። ከዛ አዲስ አበባ ተመለስን። አዲስ አበባ ተመልሰን ስንሄድ እሱ ረዳቶቹ የነበሩት እነ አቶ አብርሃም ወርቅነህ፣ እነ አቶ ሀጎስ እንትን ፀሐይ፣ ሌሎቹም አሁን ስማቸው እንትን አልመጣም።
ረዥም ጊዜ ነው።
እነዚህን ሰበሰበና ይህ ሰው ጥሩ ሰው ነው፣ ጎበዝ ነው፣ የሚፈልገውን እንትን እናደርጋለን፣ እርዱት፣ የሚፈልገው ጠይቁ።
እርዱት።
Okay፣ እነሱ ነገ እንገናኛሉ። ነገ እንገናኝና እንትን ምን ማድረግ ትፈልጋለህ? Well፣ እስቲ ኢንዱስትሪ ማቋቋም ትፈልጋለህ? አዎ፣ እስቲ ልይና ተመልሼ መጥቼ እንነጋገራለን። በዛን ጊዜ ስታንፈርድ እንትን የሚባል ድርጅት ነበረ። የጥናት እንትን የሚሰሩ ኢንዱስትሪዎችን አይነት እንትን እያጠና የሚያስቀምጥ የሚያቀርብና እዛ ኢንዱስትሪ ማቋቋም የሚፈልጉ ሰዎች እዛ ጥናቱን pre-feasibility study ነው።
የሚያቀርቡ
ያንን pre-feasibility study ወስዶ ያንን ጥናት አዳብረው ኩባንያ የሚያቋቁሙት። Then እዛ ሄጄ እንትን ሳይ metal tools ን አያለሁ። የ metal tools ጥናት፣ metal tools ጥናቱ ማጭድ፣ አካፋ፣ ዶማ፣ የሁሉ እንትን የእጅ ስራዎች ያሉበት መሳሪያዎችን እንትን ያካተተ እሱን ሳይ እንትን መንፈሴ እንትን በቃ ማጭድ ገጃ ተመልሼ ታየ።
ታየዎት በቃ ያንን ህዝብ ነፃ ሲያወጡት ስራውን በደንብ እንዲሰራ
ጌሾ የምንቆፍርበትን አካፋና ዶማ ይሄን ነው ማቋቁም አልኩና እሱን ወስጄ ተነስቼ ሄድኩ። እነዚህ የኢንቨስትመንት ኮርፖሬሽን ኃላፊዎች ጋር።
ኮሚቴዎቹ ጋር ተመልሰው ሄዱ።
ከዛ ጥሩ ይሄ እንትን ይሄ ነገር በጣም ጥሩ ይመስላል። ታዲያ ለማቋቋም ገንዘብ አለ ወይ? Yes and no። መሬት አለ ወይ? Again yes and no። ታዲያ ይሄን yes and no የምትለው እንትን መልስ አይደለም። አንድ ነገር ይህን አለን ብለን እሱን ካገኘን ለሱ ለኦሊቨር እናቀርብና አንድ ውሳኔ እናስወስናለን። እሺ እንግዳው አሁን ገንዘብ ከባንክ እንዳትበደር ገንዘብ ገና ገቢዎች መምጣት እንትን የጀመሩት ነገር የለም።
አልጀመረም። Equity የሚያዝ ነገር የለም።
እና እንትን ገንዘብ የምታገኝበት የለም። በኋላ መሬት ከየት አገኛለሁ፣ እንዴት አገኛለሁ የሚል ጭንቅላቴ ውስጥ ይገባል። ከዛ መሬት እና ኢንዱስትሪዎች መቋቋም ጀምሮ ነበረ ደብረ ዘይት መንገድ ላይ ወደ ይሄ ዮሴፍ አካባቢ ወደ ታች ንፋስ እዛ ወረድኩና መሬቶቹን ሳይ የመሬት ዋጋ ወደ 10 12 ብር ገደማ ደርሷል።
ንፋስ ስልክን ይዞ ወደ ታች።
ወደ በካሬ ሜትር ማለት ነው።
ካሬ ሜትር ማለት ነው።
ወደ ሾላ እንትን አካባቢ እንትን ሲሄድ ኮሎኔል ሰለሞን ከዲር አንድ ለመብራት ኃይል የሸጡት 1 ብር ከ50 ሳንቲም ነበር። እዛ እንትን ጓደኛዬ ልዑል ሰገድ በለጠ ይባላል። እናቱ መሬት አላቸው እና ትልቅ መሬት ነው ያላቸው። እና እሱን ጠራና ይሄ እናንተ አካባቢ ያለው መሬት እንትን መጀመሪያ ወደ ሰበታ ወደ ማነው ወደ ነፋስ ስልክ መንገድ ወሰድኩት። ይሄ መሬት ይሄና እሱ ኢንጂኒየር ነው ደግሞ ልጁ እንትና ከህንፃ ኮሌጅ ነው graduate ያደረገው። እና 10 ብር እና 12 ብር። ወደ እናንተ በኩል እስቲ ወደ ሾላ ደግሞ እንሂድ። የአስር እንትን 1 ብር ከ50 ሳንቲም አዎ፣ ይሄ እንትን እናንተ አካባቢ መሬት ለምን ዋጋ እንትን እንዳላወጣ ታውቃለህ ወይ?
ትልቅ difference አለው።
እኔ አላውቅም። እንግዲህ እኔ አውቃለሁ። እንትን ከኔ ጋር ከተስማማችሁ ይሄ መሬታችሁ ዋጋ እንዲኖረው አደርጋለሁና በጥሩ ዋጋ ከሰጣችሁኝ እኔ ለእናቴ እነግራታለሁ። አሁኑኑ አሁን እንሂድ። ጥሩ። እና ይሄንና አቡዬ አቡዬ ነው የምንላቸው። አቡዬን ስናነጋግር እንዲያውም በነጻ እሰጣለሁ። No፣ እኔ በነጻ አልፈልግም። ነገር ግን እንትን በጥሩ ዋጋ ይሽጡልኝ፣ በጥሩ ዋጋ ከሸጣችሁልኝ ገዛለሁ። ጥሩ እሺ፣ እንግዲህ እንትን አንተው ንገረን የምትገዛበትን ዋጋ። ጥሩ ሄድኩና እንትን ለነዛ ጓደኞቼ ወይም የኢንቨስትመንት ኮርፖሬሽን መሬት አለኝ።
እሺ።
መሬት አለኝ። Okay፣ የት ነው? እዚህ አካባቢ። ኑና አሁኑን ላሳያችሁ። መጀመሪያ ያው ደብረ ዘይት መንገድ እዚህ ደብረ ዘይት መንገድ እንትን ታያላችሁ። ይሄ መሬት cotton black soil ነው። እንትን የጥቁር አፈር።
ጥቁር አፈር ነው።
ጥቁር አፈር ነው። የጥቁር አፈር እንትን ይሰባበራል፣ ይበታተናል።
ይሰነጠቃል።
አዎ። ወደ ሾላ መንገድ ይሸሻል።
ይሸሻል መሬቱ።
አዎ። ሾላ መንገድ ስንሄድ ማነው
ቀይ አፈር ነገር ነው፣ እንደ ሸክላ ነው ይዛል።
ቀይ አፈር ነው፣ ድንጋይማ ነው። ይሄ እንደዚህ ነው። እንግዲያውስ ይሄ ነው እንትን። ስለዚህ እኔ እንትን 15,000 ካሬ ሜትር አለኝ፣ ኩባንያ ውስጥ እንትን invest አደርጋለሁ። ደግሞ እንትን ማሽነሪ እና equipment እንትን invest ሊያደርግ የሚፈልግ አለኝ። ስለዚህ እናንተ cash ኡን እና የአመራሩም ውስጥ ገብታችሁ ኩባንያውን አቋቁሙ። ጥሩ፣ ነገ ጠዋት ይሄ ግሩም ነው፣ ለኦሊቨር እናቀርባለን። ለኦሊቨር ያቀርቡና ኦሊቨር ምሳ ሰዓት እነሱንም እኔንም ይጋብዛል። እንደነገርኳችሁ ነው። ይሄ ጎበዝ ነው፣ አብረን ኢንቨስትመንት እንግባ። ኢትዮጵያ Metal Tools አቋቋምን።
በጣም የሚገርም ነው። በጣም የተለየ የ business skill ነው ያለው ለዛን ጊዜ በዛን ዘመን የሚገርም ነው። እሺ።
So የኢትዮጵያ Metal Tools አቋቋምን እና ኢትዮጵያ Metal Tools እንትን ስናቋቁም ማሽነሪ እና equipment ኡን ከባህር በር ወደ ፋብሪካ እንትን ማምጣት የሚያስፈልግ እንትን ነበር። ቢሮም ተከራየው የድሮ ፖስታ ቤት ፊት ለፊት እና ማሽነሪ እና equipment ኡን እንትን ከወደብ ወደ ፋብሪካ እንትን ለማምጣት ውለታ ወሰድኩ። የመጀመሪያ ትልቅ ገንዘብ ያገኘሁት ያኔ 500,000 ብር ገደማ።
በብድር?
ነው።
ሰሩ። ቢዝነሱ በቃ function አረገ።
እና ኩባንያው ገና ይቋቋማል። እኔ እንትን ለሉልሰገድ እና ለአቡዬ የከፈልኩት ገንዘብ የለም። ለሉልሰገድ ኢትዮጵያ Amalgamated ውስጥ እንትን share ሰጠሁት። ገንዘብ እንትን ማነው የመሬቱን ዋጋ እንትን እና እንትን share ሰጠሁት። እሱ shareholder ሆነ ኢትዮጵያ Amalgamated። ኢትዮጵያ Amalgamated ኤጀንሲውን የትራንስፖርቱን እንትን ማሽነሪ ለፋብሪካ ድረስ ለማምጣት እና ኩባንያው ተቋቋመ። Then machinery ውን አመጣው። ፋብሪካው እንትን ሲሰራ ደግሞ ሉሉ ዝምድና አላቸው ከጀነራል ደበበ ኃይለማርያም። ጀነራል ደበበ ኃይለማርያም የእንትን የክብር ዘበኛ አዛዥ ነበሩ።
የዛን ጊዜ፣ እሺ።
እና እሳቸው አስተባብረው ክብር ዘበኛን፣ ጦር ሰራዊትን ቡልዶዘር እና ግሬደር ሰጡን። ሉል ሰገድ ኢንጂነር ስለነበረ ፋብሪካውን ስራ ጀመረ እና እንግዲህ ከዛ በኋላ ገንዘብ ገንዘብ መስራት ጀመረ።
Low expense፣ expense ብዙ የለውም።
Expense የለውም።
In house ነው የሚሰራው ብዙ ነገር።
In house ነው። እንትን ሉል ሰገድ እዚህ ኢንጂነር ነው። የማሽነሪ እና equipment ኡ ቤንዚሉን እንትን ነው የምንችለው እንጂ ሌላ የሚከፈል አልነበረውም።
አልነበረውም።
እና ስለዚህ ፋብሪካን አቋቁምን። ያ ፋብሪካን ስንከፍት 650 ሰራተኞች ስራ አስገኘን። እና እንግዲህ ታሪክ ነው። ኢትዮጵያ Amalgamated እያደገ መጣ። እንትን ዋና እንትን የምኮራባቸው ኢትዮጵያ Amalgamated ወይ ገብረየስ ቤኛ በዛን ጊዜ ባህር በሮች የሚያስተናግዱ የነበሩት የእንግሊዝ፣ የፈረንሳይ፣ የግሪክ፣ የጣሊያን ኩባንያዎች ነበሩ።
ኩባንያዎች ናቸው።
ኩባንያዎች። እሱም በ2 ዓመት ተኩል ገደማ ሁሉንም Amalgamated number one እንደዛ።
Amalgamated ወሰደው።
Then እንግዲህ ታሪክ ነው። አዲስ ጎማን ቀጠልን።
ካፍታ ቆይታ በኋላ እንመለሳለን። አቶ ገብረየስ፣ ተመልካቾቻችን ስቱዲዮ ውስጥ ያለሁት ከአቶ ገብረየስ ቤኛ ጋር ነው። ጨዋታችንን እንቀጥላለን። ካፍታ ቆይታ በኋላ እንመለሳለን። አብራችሁ ቆዩ።
ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰናል። አሁንም ስቱዲዮ ውስጥ ያለሁት ከአቶ ገብረየስ ቤኛ ጋር ነው። ጨዋታችንን እንቀጥላለን። አብራችሁ ቆዩ።
ወደ ጎማ ፋብሪካ እንገባለን በምንልበት ጊዜ አሁን የጎማ ፋብሪካን machinery እና equipment ከወደብ ወደ ጎማ ፋብሪካ እንትን ለማምጣት ጨረታ ይወጣል። እሱ ጨረታ ሲወጣ ያንን ጨረታ ተሳተፍን። ጨረታ ስናሸንፍ በአንድ ቀን ሶስት ሰዎች ወሰድኩ። ያ Amalgamated የሚባለውን ህይወትን እየዘሩ እንደ ጀርባ አጥንት ሆነው ያቋቋሙና ስምም ያሰጡን አንደኛ አያሌው በዛብህ፣ ሁለተኛ አለማየሁ ዳንኤል፣ ሶስተኛ አብዱረዛቅ አህመድ። በአንድ ቀን እነዚህን ሶስት ባለሙያዎች ወሰድኩ። የተማሩ ልጆች ናቸው። ከኔ ጋራ በትምህርት ደረጃ ሚዛን የለም። እኔ እንትን የስራ መፍጠርና የማገናኘት ነው እንጂ
Creativity wheeling dealing ኡን ያውቁታል።
እንጂ ከእንትን የስራ ሂደቱና የእንትን daily እንትን ውስጥ እንትን መግባት አልወድም። ከዛ ስራውን ከተገኘ እንትን አያሌው ጎማ ፋብሪካ እንትን የሚቀናጅበትን፣ አብዱረዛቅ አሁን distribution ውስጥ እንትን የምንገባበትን፣ አለማየሁ ዳንኤል የትራንዚቱን ክፍል፣ ለእነሱ ይህንን ስራ አከፋፈልኩና እኔ general manager እያልኩ
የተማረ የሰው ኃይል አመጡና on board delegate አደረጉ።
Delegate አደረጉ።
እርስዎ ሌላ ወደ ሌላ
እና አሁን ወደ ሌላ አሁን የስራ ፈጠራ ገደማ ነው። እነሱ እንትን ያደርጋሉ። Then አዲስ እንትን tire ፋብሪካ ውስጥ እንትን ስራ ሲጀምር ምንድን ነው የሚያደርገው? ስራ ሲጀምር ጎማ ያመርታል። ያ ጎማ ምንድን ነው የሚሆነው? ይከፋፈላል። እና እንግዲህ ይሄ ቶሎ ጥናት እንትን አያሌውን ይህን ቶሎ ጥናት አካሂድ እና ይሄ ጎማ የሚያመርታቸው በጥራት በብቃት እንትን ተመጣጣኝ ነው ወይ? ዋና ተወዳዳሪዎቻችንስ ማን ናቸው? የጥናቱ ይካሄድ። የስዊድን ኢንተርሚሽን የስዊድን እንትን ኩባንያ ነበረ የጥናት ክፍል። ያንን እንትን ጋራ ኮንትራት አደረግና ጥናት አካሄድን። ጥናቱን እንትን ስናካሄድ ያን ጎማ ፋብሪካ ለኢትዮጵያ መንግስት የሰጠው ቼኮስሎቫኪያ መንግስት ነበር። ቼኮስሎቫኪያ መንግስት ነበር። ያ ፋብሪካ አንድ ጎማ ሳይሰራ እንደሚዘጋ ደረስን።
ለምን?
መሽኑ እንትን machine ና equipment ኡ በድሮ በሌላ መኪናና የጣሊያን ትሬንታ ኳትሮ በ Second World War ጊዜ እንትን ዲዛይን የተደረገ እንትን ቴክኖሎጂ እንትን በዛን ጊዜ የሞተ፣ አገር ውስጥ እንትን የገቡት ደግሞ እንደዛ አይነት እንትን ጎማዎች እንትን የማይጠቀሙ መኪናዎች ላይ base የሆነ ነው።
ዲዛይን የተደረገ እነሱን እንዲያመርት
ይህን ስናገኝ ይሄ ጥሩ opportunity ያገኘናል። ከዛ ጥናቱን ይዘን ክቡር አቶ አሰፋ ደምሴ የነበሩ የ Development Bank general manager፣ አሁን ኢንቨስትሜንት ኮርፖሬሽን ወደ Development Bank ተቀይሯል። እና እሳቸው ጋር ሄድና ይሄ ፋብሪካ ያላችሁት መሽኑ ወጥቷል፣ እኛ ገንዘብ አግኝተናል፣ it's good። ነገር ግን እና ለፋብሪካ ለሀገሪቷ የሚጠቅም ወይም ለ investor ኡ የሚጠቅም ነገር አይደለም። ክቡር አቶ አሰፋ በጣም ተናደዱ። ይሄ ገና 2 ነው 3 ዓመት ገና ከመሬት ያልተነሳ እንዴት አድርጎ እኛ እንትን ያመጣ ነውና ያ ኩባንያ ከመንግስት ጋር ተነጋግሮ የመንግስት ጋር ተቋም ያለው እንደዚህ ሲያደርግ እንዴት እንዴት ነው?
እንትን ብለን ያመጣ ነው ኩባንያ evaluate ታደርጋላችሁ።
ከዛ ይናደዳሉ። ሌላም ጉዳት እንዳያመጡ እንትናልና ቶሎ ብዬ አቶ ጓደኛዬ እንትን በኋላ ጓደኛሞች ሆነ የአገሪቷ ውስጥ የነበሩ ጎበዝ ጠበቃዎች ነበሩ እና ተፈሪ ብርሃኔ ይባላል። አሁን እንትን ኤርትራ አለ። በቀለን እያለ በቅርብ ነፍሱን ይማርና አርፈዋል። እነሱ የታወቁ፣ ሀገሪቷ ውስጥ የታወቁና እንትን የህግ ባለሙያዎች ናቸው።
የህግ ባለሙያዎች ናቸው።
ከውሳኔ ሰጪ አካሎችም ጋራ እንትን
ይተዋወቅ፣ በደንብ ስራ ይሰራሉ።
በደንብ ስራ ይሰራሉ። እነሱም ጋራ ይሄንን ተዋዋል። እናንተ ይሄን ነገር አመቻቹ፣ ከክቡር አቶ አሰፋም ጋር ተነጋገሩ። ይሄን የምንለው ካልተደረገ ጥረቱ ዛሬ የወጣውም ገንዘብ ባዶ መቅረቱ ነው። ከዛ በዛን ጊዜ ጎማን እዛ ኢትዮጵያ ውስጥ ያከፋፍል የነበረ ዮኮሃማ Rubber Company ነው እንትን የሚባለው። ዮኮሃማ Rubber Company ጃፓን ኩባንያ ነው። የሚትሱቢሺ ኮርፖሬሽን ደግሞ ዋና ስራ አስኪያጅ በጣም ወዳጄ ነበር። ያ የሚትሱቢሺ ኮርፖሬሽን ስራ አስኪያጅን look፣ እንትና ዮኮሃማ Rubber Company እኔ የምለውን ነገር ስራ ላይ ካላዋለ በሩ በቅርብ ቀን መዘጋቱ ነው። ለምን? አሁን መንግስት ጎማ ፋብሪካ ያቋቁማል። መንግስት ጎማ ፋብሪካ ሲያቋቁም ቀረጥ እንትን ታክስ ይጨምራል። ታክስ ይጨምር፣ ከዛ ይሄ የሚያስገባውን ነገር እንትን አያገኝ። ከዛ እነሱ ይነጋገሩና እሺ እንስማማለን፣ ታዲያ ምን እንዲሆን ትፈልጋለን? Well፣ አንደኛ እዚህ ጎማ እንትን ፋብሪካ ውስጥ shareholder ሆኑ፣ technical እንትን support ኡን እንትን ስጡ እና ሚትሱቢሺን ደግሞ እኔ እዛ የገባው እንደሆነ እንትን ማነው የ conflict of interest እንትን ይኖራል። አንድ ሌላ ኩባንያ እናቋቁም፣ ኤጃስኮ የሚባል Ethio Japan Auto Service ለ distribution እና ለ raw material supply ይሄኛ በዚህ እናደርግና ያንን እናዋህድ። ከዛ ተራሯጥን። ጠቅላይ ሚኒስቴር ቢሮም ክቡር አቶ ስዩም ሀረገወት እንትን እነዚህ ጠበቆቼ ከእነሱ ጋር ተስማማንና then አዲስ ታየርን transform አድረግ ኤጃስኮን አቋቋም። Now ኢትዮጵያ Amalgamated የሚባል እንግዲህ እንትን ማነው የወጣ እንትን ሄደ። አዲስ ታየርን ነፍስ የዘራ፣ ነፍስ የተከለ አያሌው ነው። አያሌው በዛብህ እሱ ላይ ነበር የሱ ትኩረት ሩጫው። እኔ እንትን የ fund management ኡን እና የ relationship building ኡ PR ኡን እና የእንትን የማገናኘቱን፣ አያሌው technical እንትን ክፍሎቹን የጥናቱን አወጣጥ እና ከወጣ የስርጭቱን አካሄድ፣ አብዱ አብድረዛቅ፣ አለማየሁ ዳንኤል የትራንዚቱን።
PR ኡን
Now እንግዲህ እንትን በሀገሪቷም ውስጥ እንትን መታወቅ ጀመርን። ግብዣም እንትን ጠቅላይ ሚኒስትሩም ሲጋብዙ፣ ቤተ መንግስትም ሲጋብዙ መጋበዝ ጀመርን። አሁን ከገጃ አልፈን ወደ
እንዴ ቀላል አይደለም። ከምንም ነገር ተነስተው በሺዎች የሚቆጠሩ ሰራተኞች ቀጥሮ ኢትዮጵያ ውስጥ ይህን ነገር ማቋቋም። ግን አንድ ነገር ልጠይቅዎ እስኪ፣ እንደው mentor ብለው የሚያዩት ሰው ነበር የዛን ጊዜ ይህን ሁሉ እንትን የሚሉት ወይስ? ምክንያቱም ለየት ያለ ነገር ነው። በዛን ጊዜ በነበረው ኢትዮጵያ ውስጥ በነበረው የንግድ ሁኔታ ሲታይ አሁን የሚያጫውቱኝ ነገር በሙሉ ዛሬ አሁን በአሁን ሰዓት የምናያቸው ነገሮች ነው እንትን የሚሉ ነው። ቀደም ብላችሁ እናንተ already እንደዚህ አይነት ስራ ትሰሩ ነበርና በጣም የሚገርም ነገር ነው። የተማረ የሰው ኃይል አቀራረቦት፣ አመጣጦት፣ delegate አደራረጎት፣ የሚሰሩት ስራ በሙሉ በጣም ለየት ያለ ነው እና ይሄንን ሲያደርጉ እንዴት ነው ቁጭ ብሎ የሚያስቡበትን ሰዓት እስኪ አንዳንድ ነገር ያጫውቱ። ምንድን ነው እሱ?
እንግዲህ ዋና ለማንኛውም ሰው አንድ ነገር ሲያይ ራሱን እዛ ቦታ አስቀምጦ ያ እንዴት ሰራ፣ እኔስ ለምን አልሰራም፣ እኔስ እንዴት አድርጌ እሰራለሁ፣ መቼ እሰራለሁ፣ ምንስ ጥቅም አለው የሚለውን እንትን ማሰብ እንትን ይጠቅማል። ቤስ ኩባንያ በምንሰራበት ጊዜ እንዲህ አይነት ልምዶቹ ቤስ ከውጭ ሀገር መጥቶ ፈረንጆች እዛ ሀገር ይህን ያህል አስፋፍተው እንትን ሲሰሩ ማየት እና እዛ ውስጥ መሳተፍ ለማንኛውም እንትን ሰው እንትን አነቃቂ ሁኔታ ነው።
አነቃቂ ሁኔታ።
አነቃቂ ሁኔታ ነው እና እንትን ከዛ የተገኘው ልምድ እንትን ማነው ጥሩ መሰረት ሆነ። ከዛ እንግዲህ ሰዎቹን ደግሞ በየቀኑ እንትን የሚሰራውም ማታ ተሰብስበን ዛሬ ምንድን ነው የተሰራን፣ የዛሬ ስራ ውጤታችን ምንድን ነው፣ ድክመታችን፣ ጥቅማችን ምንድን ነው፣ የት መሄድ ነው የምንፈልገው ብለን
ይህን ታደርጋላችሁ።
ይህን እናወራ ነበር።
አይ ነው በጣም የሚገርመው። ይሄ በእድል የመጣ success አይደለም አሁን እያጫወቱኝ ያሉት። ይሄ በጣም በጣም ጭንቅላቶን ተጠቅመው ብዙ ahead of ብዙ እንትኖች እያሰቡና እንትን እያደረጉ ያሳደጉትና gain ያደረጉት ነገር ነው። በጣም ይገርማል።
አዎ፣ እንትን የኔ አስተዋጽኦ እንኳ እንትን really እድልን በጣም እንትን ያስፈልጋል። ለዚህ
እሱም አለበት እድል።
እድል ያስፈልጋል። Even አባቴ ነጋዴ መሆኑ ወይም ማነው እንትን
Wheeling dealing ኡ ከዛ የመጣ ይሆናል።
ከዛ ማነው የመሰረት አንድ ነገር እንትን ማየት፣ መመኘት፣ ያንን ለመፈጸም እንትን መነሳትና መሄድ፣ አዎ። እና እንደሱ አይነቶች ነገሮች ናቸው። እንግዲህ እንትን ነገሩ የዛሬ ሁኔታ ሆነ እንጂ እኔ የኢትዮጵያ ሚትሱቢሺ ኮርፖሬሽን መሆን ነበረ እንትን ምኞቴ። በእንደዚህ አይነቶቹ amalgamated የምንለው ደረጃ ላይ ምናምን እንትን ሳይሆን በሚሊዮን እንትን ስራዎች እንትን ፈጥሮ በሁሉ ዘርፍ እንትን አድርጎ Vision ኑ እና እንትን ጥረቱም አካሄዴም እንደሱ ነበር።
Vision ኖት ያ ነበር። እንደሱ ነበረ።
እና ኮሎኔል መንግስቱ ገና እንደመጡ ደብዳቤ ሲጽፉ ይሄ ግለሰብ እና ድርጅት ኢንዲያ ከኢትዮጵያ ብቻ ሳይሆን ከአፍሪካም ራሱን አስበልጦ ለመሄድ እንደሚገሰግስ ደርሰንበታል። ከኢትዮጵያ ብቻ ሳይሆን በጽሁፍ እኮ በኢትዮጵያ ብቻ ሳይሆን ከአፍሪካም ራሱን አስበልጦ ለመሄድ እንደሚገሰግስ ደርሰናል። እና ነገሩ አልሆነም እንጂ እኔ ከዓለምም
ነበረ። አዎ፣ እሱ ጋር በኋላ እንመጣበታለን። ያን ብለው ከጻፉ አንድ መሪ መቼም በኋላ ደግሞ ምን አደረጉ ያንን ነገር እንዲያብብ የሚለውን ነገር እንጫወታለን ወደኋላ ተመልሰን። ግን እንደገና ልመልሶትና አሁን እስኪ አሁን ዝናው መጣ፣ ብዙ ነገር ላይ እንግዲህ participate ማድረግ ጀመሩ። ከዛ በኋላ ህይወቶ ምን ይመስል ነበር? እስኪ።
ከዛ በኋላ እንግዲህ ህይወቱ really እንትን በጣም ከፍ አለ። ጥሩ ጥሩ መኪናዎች ናቸው ከሚባሉ መኪናዎች እንትን መሄድ ጀመርኩ። በሾፌር መሄድ ጀመርኩ። እንትን ስራ እንትን ተስፋፋ። እርሻም እንትን ውስጥ እንትን ማዳበሪያ ውስጥ እንትን ገባን። ያ እኔ በእንደዚህ አይነት እንትን ካደግኩ ደግሞ የኢትዮጵያ እንትን የእህል ስርጭቱና የእህል ምርቱ እንዴት ነው ከሚል ድሮ ቤት ሲሰራ እንትን የነበረ የማዳበሪያን እንትን ወሰድኩና ማዳበሪያ ውስጥ ገባን።
በትልቁ vision አደረጉ ደግሞ።
አዎ፣ ማዳበሪያም ውስጥ ገባን። In fact ከዛ አሁን የመንግስት እንትን ሰራተኞች መምከር ጀመርኩ። ወጥተው እንትን አንዳንድ እርሻዎች ሲቋቋሙ እናንተም እኮ ወጥታችሁ ብታርሱ፣ እናንተ እንትን ካረሳችሁ እኔ ማዳበሪያ እሰጣለሁ፣ እናንተ ያረሳችሁትን ውጤት እኔ ለገበያ አቀርባለሁ፣ ታመርታላችሁ፣ ለገበያ እናቀርባለን፣ እድገት እንትን ይፋጠናል። አደጉ የሚባለው እንደዚህ ከዚህ መተን ነው። ካዱ ዋዱ የእርሻ ድርጅቶች ነበሩ። ለነሱ ሁሉ ማዳበሪያና የመሬት ማነው የዘር እንትን የዘር የእህል እንትን መጠበቂያ እንትን የ agricultural pesticide፣ insecticides ሁሉ እንትን ማቅረብ ጀመርን። እንግዲህ አሁን እንትን ሂደቱ ምንም በኢትዮጵያ ደረጃ የተጣበበ እንትን በዛች መልክ ቢሆንም ከፍተኛ አስተሳሰብና ከፍተኛ አወቃቀር ከፍተኛ ስራ ውስጥ ገባና እና ወደ 191 distribution center፣ ወደ 2036 distributors ከነተጓዳኝ ኩባንያዎቹ ወደ 7500 ስራ ፈጠራ ውስጥ ነው እንትን አሁን በሁሉ ደረጃ ላይ ነው እንትን መነጋገር እንትን የጀመርነው። በመሰረቱ እንትን የረሳሁት የዚህ የጎማ ፋብሪካ ስናቀነባብር ሚትሱቢሺ ኮርፖሬሽን ይሄ እንትን ወዳጄ ሚስተር ኢዋኒ ይባላል። እሱ እንትን ባቀነባበረው ነው ጃፓን መሄድ ነበር። ጃፓን ሄድኩኝ። ጃፓን ሄጄ ጃፓን አምባሳደር ኃይለማርያም የጃፓን እንትን ኢትዮጵያ አምባሳደር ነበሩ።
በጃፓን የኢትዮጵያ አምባሳደር።
ኢትዮጵያ በጃፓን አምባሳደር እና እሳቸው ሌሊት እስከ 7 እና እስከ 8 ሰዓት ድረስ እኔ ሆቴል ያመሹ ነበር። ይሄ እንትን የምትሰራው ስራ እንትን ከትልልቆቹ በዛን ዘመን የሚትሱቢሺ ማነው የጃፓን ንጉስ እንትን አጠገብ የሚትሱቢሺ ኮርፖሬሽን ፕሬዚዳንት እና የሚትሱይ ፕሬዚዳንት ጎን ለጎን ይቀመጣሉ። እየተነጋገሩ ናቸው እንትን ውሳኔዎችን እንትን የሚያስላሉ። የሚትሱቢሺ ኮርፖሬሽን እንትን የዮኮሃማ Rubber Company invest እንዲያደርግ ከ government ኡም እርዳታ እንዲያገኝ እንትን ያደረጉት እንደሱ ናቸው። እና የአምባሳደር ኃይለ ማርያም ከፍተኛ አስተዋጽኦ ነው ያንን ስኬታማ እንድናደርግ ያደረገው። እና በወቅቱ ከምታነጋግራቸው አካሎች በጥሩ መንፈስ በስራ አካሄድ በሰዓት እንትን ያ ስራን እንትን ያሉትን ቃል የመወሰን የሚሄዱበት ጊዜ ነበር። እና እንትን it's unfortunate ያ እንትን ሁኔታ ሆነ እንጂ ያቺ አገር በዛ መሰረት ብትሄድ ኖሮ ዛሬ ከእጅ ወደ አፍ እንትን ጠፍቶ ሰው በየባህር በር ላይ እንትን የሚሞትበት ሁኔታ እንትን አይፈጠርም ነበር።
አይፈጠርም ነበር።
መፈጠርም አይገባም ነበር።
ከዛ የማዳበሪያ ማስመጣቱና የማዳበሪያ ሁኔታ ምን ደረሰ? ቀጠላችሁበት በዛው ብዙ እንትን አለ።
እንግዲህ ማዳበሪያው በመንግስቱ እንትን ማነው የጃንሆይ መንግስት ከመለወጡ በፊት ማዳበሪያ ጀመርን። አሁንም እንደተለመደው በማዳበሪያም በእህልም ወደ ውጭም በመላክ ወደ ውጭ እንትን በማስመጣት እንትን የመሪ ቦታ ይዘን ነው እንትን ነው ማዳበሪያ እናመጣለን፣ እናከፋፍላለን፣ በዱቤ እንሸጣለን። የንግድ ባንክ ማዳበሪያ ኢትዮጵያ Amalgamated እንትን ይሄን አመጣለሁና ገንዘብ ያስፈልገኛል በምንልበት ጊዜ ደብዳቤ ማንጽፉ ነበር። በቴሌፎን ደውለን ሂሳባችን ውስጥ ገንዘቡ እንትን ይገባል። ከዛ በኋላ ደብዳቤ ለንግድ ባንክ እንጽፍ
የነበረው trust ያን ያህል ነው።
እና ይሄ መተማመን አብሮ የመስራቱ ሂደቶቹ እንደዚህ ነበሩ።
Teamwork ኡ።
ያምኑናል። የእምነቱ ስጦታ አይደለም፣ እምነቱ ግዴታችንን እንድንወጣ ነበር። እንትን ቀኑም ሳይደርስ በፊት ነው እንትን ክብር ነበረን፣ እናከብራቸው ነበር፣ አብረን እንሰራ ነበር፣ አብረን ይሰሩ ነበር እና በነዛ አይነት እንትን ሄደን ነበር። እና ማዳበሪያም ለብዙ ከመንግስት ሰራተኞች እንትን የነበሩ ወጥቶ እርሻ ገብቶ ለእነሱ ማዳበሪያ ሰጥተን እነሱ ያመረቱትን ለገበያ አቅርበን እነሱም እያደጉ እንትን የሄዱበት ጊዜ እንትን ነበረ። እና አሁን እንዳልኩት ካዱና ዋዱንም እንትን እንረዳ ነበር። ከዛ እንግዲህ የደርግ መንግስት መጣ። የደርግ መንግስት እንትን መጥቶ ይሄም የኛው ነው፣ ይሄም ለኛው ነው፣ እንትን
ውርሱ ምኑ መጣ።
ውርሱ ምናምን መጣ። Then እጅ ወደ ላይ ብሎ እስር ቤት እንትን የመውሰድ ጉዳይ እንትን መጣ።
ደርግ ጋር ከመምጣታችን በፊት እሱ ጋር እንደገና አጫውቶታለሁ። እስኪ ንጉሱ ጋር የመቅረብና ንጉሱን የማነጋገር አጋጣሚዎች አጋጥሞት ነበር ስለ ስራ ጉዳይ?
ስለ ስራ ጉዳይ እንትን ማነው አንድ ጊዜ ስለዚህ ስለ ማዳበሪያ ተከስሼ እሳቸው ጋር ቀርቤ በክስ ከዛ በፊት
በክስ? የማዳበሪያ ብዙ ነገር አምጥቷል።
የማዳበሪያ በሳቸውም ጊዜ ነው። እኔ ማዳበሪያ ስሙን ወደዋለሁ። ማዳበሪያ ሲል እንትን ማዳበር ነው።
ማዳበር ነው።
አዳብሮ
ስሙ ይናገራል ራሱ።
እና እሳቸው ጋር በክስ ያስወሰደኝ የማዳበሪያ ጉዳይ የእስራኤልና የአረብ ጦርነት እንትን ተከፈተ። 1976 ነው እንደዚህ አይነት ገደማ። በዚህ በአረብና እስራኤል ጦርነት ምክንያት እንትን oil embargo በዓለም ላይ እንትን ተደረገ። የ oil embargo እንትን ምክንያት የማዳበሪያ ዋጋ እኛ 114 እና 110፣ 108 ብር ገዝተን የነበረው ወደ 300 ብር ገደማ ሄደ። የመርከብ ወደ 26 ብር እንትን ለመጫን አድርገን እንትን የነበረው ወደ 76 ብር ገደማ ሄደ። ከዛ የማዳበሪያን አቅራቢ force majeure መጥቷልና force majeure በመምጣቱ ይህን ማዳበሪያ ላስረክብ አልችልም። ከዛ ሮጬ መጣሁና ኒውዮርክ ጠበቆች በእነዚህ በአዲስ አበባ ጠበቆች በኩል እንትን አመቻችተን ጠበቆች እንትን ቀጠርን። ከዛ ጠበቆቹ ጋር ተነጋግረን ይሄ ፍርድ ቤት ይሄን እንደሆነ ብዙ አያስኬደንም። ይህን ተጽዕኖ ማድረግ እንትን የሚቻለው በመንግስታት ደረጃ ነው እና ስለዚህ ይሄ መንግስታት ደረጃ ላይ እንትን ትኩረት መስጠት ያስፈልጋል እና ከኤምባሲያችሁ ጋር እንትን ግንኙነት የለህም ወይ? Yes አለኝ። እና እንትና ክፍሌ ወዳጆ ነበር በዛን ጊዜ። ከዛ መጣሁና እንደገና ደግሞ ዓለም ባንክ ሚስተር ማክናማራ ነበሩ እና ዓለም ባንክም ሄደን አነጋገርን። እንደ አጋጣሚ ሆኖ ሚስተር ማክናማራ እና የ Allied Chemical እንትን የማዳበሪያ ኩባንያ እንትን chairperson፣ የቦርድ chairperson ወዳጆች ናቸው። እና ሚስተር ማክናማራን የሆነውን ነገር ሁሉ እንትን ነገርኳቸው። ውለታ እንዴት እንደገባን ደግሞ እንትን ሚስተር ማክናማራ ያቺን አገር በጣም ይወዷት ነበር። አሩሲም ሄዶ አድረው ነው እንትን ሲመጡ እንትን ተመልሶ እንትን ያደርጉ ነበር። እና ይሄ ሰውን quality እና ህይወቱን ያውቃሉ። ከዛ እንትን እዛው እንትን ማነው እኔ እያለው እዚህ chairperson ኑ chairman ኑ ጋር ይደውላሉ። Chairman ኑ አልነበሩም። ከዛ እንትን ሲመለስ ቶሎ ይደውልልኝ ብሎ ይናገራሉ። ቡልቻ፣ አቶ ቡልቻ ደመቅሳ የሰባት አፍሪካ አገሮች ወክሎ ዓለም ባንክ ነበር እና እንትን እሱ የእሱ ቢሮ ሄጄ እንደቆየው ሚስተር ማክናማራ እንትን ይደውላሉ። እንትን እዛ ያለውበት እና ተመልሼ እሄዳለሁ። ሚስተር ማክናማራ ያንን ኩባንያውን አንደኛ force majeure ብልሃል። Force majeure ዋጋህን ነው ከፍ ያደረገብህ እንጂ ልታስረክብ የማችልበት ሁኔታ አላደረሰም። እና ስለዚህ force majeure ልትል እንትን አትችልም። ማስረከብ ትችላለህ። አሁን
ዋጋ pay እስከከፈልክ ድረስ።
ዋጋ ወጥቷል ወይስ አልወጣም? Yes፣ ዋጋ ወጥቷል። ዋጋ ሲወጣ ይሄ risk ኡ አንተ እንትን መቀበልና manage ማድረግ ያለብህ ነው። ከዛ እንደዚህ ይላሉ። እኔ ከሚስተር ማክናማራ ቢሮ ሳልወጣ የ Allied Chemical እንትን board chairman ቢሮ አንድ ሊሞዚን ሻምፔኝ የሞላበት እንትን አድርጎ ይልካል። እኔን ወስዶ ወደ ኒው ጀርሲ ለመውሰድ። ከዛ ተነስተን ወደ ኒውዮርክ ደርሰን ከኒውዮርክ ኒው ጀርሲ ማዳበሪያን አስረክባለሁ። Okay፣ ከዛ እሱን እንደጨረስን አዲስ አበባ ቀጥታ ከአሜሪካ እንደመጣው ሄጄ አቶ አሰፋ ቢሮ ሄዳለሁ። አቶ አሰፋ ደምሴ እና የደረሰው ይሄ ይሄ ነው። የዋጋው የእንትኑ ማነው የመርከብ ዋጋ እኔ ይህንን ውለታ ስገባ ያለው fact ኦቹ እነዚህ ናቸው።
በ26 ነበር፣ አሁን 76 እንትን ደርሰዋል። ይህን ነገር እኔ መክፈል አልችልም፣ መክፈልም አይገባኝም። ይህንን እንትን የምትሉኝ ከሆነ እኔ እንዲያውም ማዳበሪያ ሌላ ጋር እሸጣለሁ እና ይህንን 26ቱን ማነው 76ቱ ያለውን እንካፈል። ጥሩ እንካፈላለን፣ ምንም ችግር የለም። በ3 ቀን ጨርሳለሁ፣ ሂድ። ተጨባበጥንና ቤቴ ሄድኩ። ተኝቼ በሶስተኛው ቀን ደውላለሁ፣ አይ መልስ አይሰጡም። በዛን ጊዜ ደግሞ እንትን fastest means of communication የምንለዋወጠው ቴሌክስ ነው።
ስልክ፣ ኢሜይል ምን የለም፣ Cellphone የለም፣
ኢሜል ስልክ አለ፣ Cellphone የለም፣ ቴሌክስ ነው። የቴሌክስን ታስታውሳለህ? እንትን maybe በአንተ እድሜ ያልደረስክም። ቴሌክስ ነው። ቴሌክስ 15 ቀን ምንም መልስ እንትን አይሰጥም። በኋላ ምን ይሻላል ደግሞ አንዱ መርከብ ጭኖ already እንትን እየመጣ ነው ያለው።
መንገድ ላይ ነው።
Okay፣ እነዚህን ሰዎች ማስደንገጥ ያስፈልጋል። ይህን ነገር የማትከፍሉ ከሆነ መርከቡን ወደ ህንድ አዞረዋለሁ ብዬ ቴሌክስ ልካለሁ ለአቶ አሰፋ። ከዛ government ኡ እንትን Shake።
ተናጋ ወዲያው ቶሎ።
ከዛ ሄደው ልጅ ካሳ ወልደ ማርያም ነበሩ፣ ክቡር አቶ ማሞ ታደሰ ነበሩ፣ የነ ክቡር ተካልኝ እንትን በዛን ጊዜ ነበሩ። ሚኒስትሮቹ ይሰበሰቡና ክቡር ጸሐፌ ትእዛዝን ይሄ አክሊሉ ሀብተወልድን እና ይሄ ወደ ህንድ አዞራለሁ ብሏል እና እንትን ትእዛዝ ሰጥቶ ይህንን ውሳኔ መስጠት ያለባቸው ጃንሆይ ናቸው እና ለጃንሆይ እርሶ ያቅርቡ።
አክሊሉ ሀብተወልድ ማለት ነው።
ከዛ ቴሌፎን ይደወልልኛል። እንትን ወደ ማታ ገደማ ነው። ነገ ጃንሆይ ጋር ተጠርታል፣ አሁን ንጉሱ ጋር ተጠርታል ሲባል ለምን ይሆን? በዛን ጊዜ ጃንሆይ ደግሞ እንትን ይሾሙ ነበርና ነጋዴዎች እነ ቀኛዝማች ጉልላት እነ ቀኛዝማች ሞላ እየጠሩ እንትን ይሾሙ ነበር።
እየጠሩ
በዛን ጊዜ ነጋዴዎች ሹመት ያገኙ ነበር። እኔንም በቃ ሊሾሙኝ ነው፣ አሁን እኔ ሊሾሙኝ ነው እና እሳቸው ሾማለሁ ካሉኝ እኔን አይደለም የሚሾሙ አባቴን ይሾሙልኝ።
ተራዬ እኔ ነው አሉ።
ምክንያቱም አባቴ እንትን ቤት ተቀመጥ እንዲህ አድርግ ሰው እምቢ ብሎኛል እና አሁን ሾመት እንትን ሲያገኝ ምናልባት እኔ የምለውን እንትን ይሰማል እና ኮርቶ ቤቱም ይቀመጣል ምናምን የሚል
Psychologically እንትን ያደርጋል።
ስሜት እንትን እሳቸውን ይሾሙልኝ እላለሁ ብዬ ሄድኩ። ሲሄድ ከመውጣቴ በፊት ጭምጭምታ ሰማሁ። ጥሪው የክስ ነው። ክሱ የዚህ ማዳበሪያ ጋር የተያያዘ ነው። ሆሎላ ከዛ ወረቀቶቼ ነው ያዝኩና ተነሳሁና ሄድኩ። ተነስቼ ስንሄድ እሳቸው ችሎት እንትን ታላቁ ቤተ መንግስት ችሎት ላይ ተቀምጠዋል። እሳቸው ችሎት ፊት ለፊት ክቡር ጸሐፌ ትእዛዝ ተቀምጠዋል። በዚህ በኩል እሳቸው ፊት ለፊት ክቡር አቶ አሰፋ ደምሴ፣ ክቡር አቶ ስዩም ሀረገወት ቆመዋል። በዚህ በኩል እንትን ክቡር አቶ ማሞ ታደሰ Almost ካቢኔቱ ሞላ እንትን ክቡር አቶ ማሞ ታደሰ፣ ልጅ ካሳ ወልደ ማርያም፣ ተስፋ ቡሸን ቆመዋል።
ካቢኔቱ በሙሉ almost አለ።
በዚህ በኩል ደጃዝማቾች እነዚህ ተቺዎች እንትን የሚባሉ ተቀምጠዋል። ከዛ ጃንሆይ ጀርባ እንትን ክቡር ጀነራል ታፈሰ ቆመዋል። ከዛ ክቡር ጸሐፌ ትእዛዝ ብድግ ይሉና ግርማዊ ይሆናል። ግርማዊነቶ ሕግን ለሕዝቦቹ ሰጥተዋል። ማንኛውም ሰው ተጎዳ የሚለው በዛ ሕግ ከመጠቀም በስተቀር ልክ አይሮፕላን ላይ ወጥቶ አቅጣጫ እንደሚያስለውጥ ወንበዴ ወይም መሳሪያ ይዞ እንትን እንደሚያደርግ
Hijacker ወይ ያን ነገር
ይሄ ግለሰብ ወይም እሱ የሚመራው እኛ ስንት መከራ አይተን ለኢትዮጵያ ሕዝብ እንዲመጣ እንትን ያደረግነው ማዳበሪያ ወደ ሌላ አዞራለሁ ብሏል። የግርማዊነቶ ትእዛዝ ይሰጥና ይሄ ማዳበሪያ በፍጥነት ወደ አገር እንዲገባ እንዲታዘዝ ነው። ከዛ ጀነራል ታፈሰ ከጃንሆይ ጀርባ እንትን ነበሩና ግርማዊ ሆይ፣ እንትን ከሁለቱም በኩል እኮ ካልተነገረ ፍትህ እንትን ሊገኝ አይችልምና እሱም እንትን ይናገር፣ እድል ይስጡት። ጃንሆይ ካባቸው ያርጉና ይናገራ አሉ።
ደስተኛ አልነበሩም።
ደስተኛ አልነበሩም በሆነው። ከዛ ግርማዊ ሆይ፣ ጌታዬ እንዳሉት ሁሉ ግርማዊነቱ ለሕዝቦ ሕግን ሰጥተዋል። ተጎዳሁ የሚለው ወገን ለዛ ሕግ አቅርቦ ሕጉን ከማስፈጸም በስተቀር ግርማዊነቶ ጋር የሚያሳዝዝበት ሁኔታ ምንም አይታየኝም ለእኔ። አሁን ግርማዊነቶ ይህንን ቤት አንሳ ብሎ ቢያዘኝ አልደርስበትም፣ ብደርስም አላነሳውም እና ትእዛዙ እንደዚህ ነው የሚሆንብኝ ግርማዊ። ክቡር አቶ ቀጥታ ከአሜሪካን እንደመጣው ክቡር አቶ አሰፋ ቢሮ ሄድኩኝ። ለክቡር አቶ አሰፋ የሆነውን ሁሉ ነገርኳቸው። በ3 ቀን ውስጥ ጨርሳለሁ አሉኝ። ከዛ ሄድኩ። በ3 ቀን እንትን ቀርቶ 15 ቀን እዚቹ ከዚህ የኔ ቢሮ ደብረ ዘይት መንገድ ነው። የእሳቸው ቢሮ እዚህ ከኢዮቤልዩ ቤተ መንግስት አጠገብ ነው። ቴሌክስ በየቀኑ እንትን እልካለሁ። መልስ እንኳን አልሰጡኝም። ያለው ችግር ይሄ ነው። ለምን መልስ አልሰጣችሁም ታዲያ? ግርማዊ ሆይ፣ እንትን ቦርድ አልሰበሰብ ብሎን ነው። ለምን አልተሰበሰባችሁም? ግርማዊ ሆይ፣ ጊዜ አጥተን ነው። እኔ ጋር ስትመጡ ነው ጊዜ የምታገኙት ታዲያ? Now the case is over እና በ3 ቀን ውስጥ ካላለቀ አንተ ተመልሰህ አስረዳ።
ውድቅ አደረጉ የእነሱን ክስ።
በእነሱ ውድቅ አደረጉ። ከዛ ያኔ አቶ አብቶ ገብረየስ ነበሩ ጸሐፊ ትእዛዝ ዋና ጸሐፊ። እሱ ጋር ደወልኩና ጸሐፊ ትእዛዝን ቀጠሮ ያዝልኝ እባክህ እና እኔ ቴሌፎን እያለው ያነጋግራቸዋል። አሁኑኑ ይምጣሉ። ሄድኩ። ጌታዬ፣ እርሶ እኔን አያውቁኝም፣ እኔ አውቆታለሁ። እና ያ ለጃንሆይ የተናገሩት እሱን ጎዳለሁ ብሎ አይደለም። እና ምናልባት እኔ ማላውቀው እንትን ግፊት ኖሮ ይሆናል የሆነው ይሄ ይሄ ይሄ። ብድግ ብሎ ከጠረጴዛቸው ዞሮ በሁለት እጃቸው እየጨበጡ በጣም አዝናለሁ፣ በጣም አዝናለሁ፣ አዝናለሁ፣ አላወኩም እና አሁን ቁጭ በል እና አዛለሁ አሉ።
Misinformed ሆነው ነው።
እዛ አዘዙ። ቦርዱ ተሰብስቦ ማሞን እንዲጨርሱ አደረጉ። እንዲከፈለኝ እና ማዳበሪያም እንዲመጣ ተደረገ።
ያ በጃንሆይ ዘመነ መንግስት ነው።
ያ በጃንሆይ ዘመነ መንግስት።
የዛ የማዳበሪያ ነገር አሁንም አላለቅም። ወደ መንግስቱ መጣ።
ወደ መንግስቱ መጣ። ያው ወደ መንግስቱ እንትን ሊመጣ እንትን የሆነበት የኛ ሰው አንዳንዴ አንዳንዴ አይደለም ብዙም ጊዜም ተንኮለኛ ነው። ቦርዱ ገንዘቡ ይከፈለው ብሎ ሲወስን አሁን መከፈሉ ይጀምር፣ ከመጨረሻ ክፍያ ላይ ገንዘቡን ያዙበት ብሎ የቦርድ ይወስናል።
ከዚህ ሁሉ ውሳኔ በኋላ?
ያ ሁሉ ከጃንሆይ ጋር ቀርበን ጸሐፊ ትእዛዝም ካዘዟቸው እንትን በኋላ
ኮሚቴው እንደገና ደግሞ ሌላ እንትን ይዘው መጡ።
እና እንትን maybe አሁን እንግዲህ ነፍሳቸውን ይማርና ከነሱ መካከል ያለው አቶ ተካልኝ ነው። አቶ ተካልኝ ገዳሙ የመጨረሻ ክፍያውን ያቆማሉ። እኔ ደግሞ ይሄ እንትን information እንደዚህ እንዳደረጉ information ኑ ደርሶኛል። Information ስላገኘው ያ የተከፈለው ያህል እንትን deliver እንዲደረግ አደረግኩና ልክ እንደሱ ያቆሙበት በኋላ እኔም ደግሞ እኔም ያዝኩ።
እሱም ያዙ። Product ኡ።
ከዛ በኋላ መንግስቱ እንትን መጣ። ያ ማዳበሪያው delivery ሆነ።
መንግስት ተቀየረ። አሁን
መንግስት ተቀየረ። Delivery ይደረግ ሲሉ deliver አይደረግም because of such and such and such እና እኔን እንትን deliver አርግ እንደምትለው development ባንኩንም ገንዘቡን ክፈል እንትን development ባንክ ገንዘቡን ክፈል ማትል ከሆነ Commercial Bank ን ለዚህ ያበደርከውን ገንዘብ አትጠይቅ፣ ወይንም ማዳበሪያችሁ መጋዘን እዚህ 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 ዝርዝሩ መጋዘኖች እንደዚህ ናቸው፣ እዛ ቦታ ሄዳችሁ ውሰዱ። በእንትን ዝርፊያ ከሆነ።
በገዛ ፈቃዳችሁ።
በገዛ ፈቃዳችሁ እንጂ በእኔ እንትን አልሰጥም። እሱ ነው እንግዲህ እንትን ያደረገው። ከዛ መጀመሪያ ወሰዱና አያሌውን አራተኛ ክፍለ ጦር ከአንድ ሌላ ጋር እንትን ያስገቧቸዋል።
እስር ወይ ምርመራ? እስር ወይስ ምርመራ?
እስር። ከዛ እኔ ስመጣ አያሌው፣ አብዱረዛቅ፣ በላይ ተወልደ፣ እነዚህ ሰዎች እዛ አራተኛ ክፍለ ጦር ገብተዋል።
ከእርሶ ቢሮ?
ከኔ ቢሮ። እኔ ቢሮ ውስጥ አልነበርኩም ያን ዕለት። ከዛ እንትን ስመጣ እነዚህ ሰዎች እዛ እንትን ሄደዋል። ምን ነው እና ደርግ ነው እንደዚህ ያደረገው። ከዛ ደወልኩና እነዚህ ሰዎች የስራ ኃላፊዎች ናቸው እንጂ የድርጅቱ ባለቤቶች አይደሉም። የድርጅቱ ባለቤት እኔ ነኝ።
ዋና ውሳኔ ሰጪ እኔ ነኝ።
ዋና ውሳኔ ሰጪ ነኝ። እነሱ የሚታሰሩበት የሚጉላሉበት ምክንያት የለም። ግድ የለም፣ ግድ የለም፣ ና አንተ ከመጣ እነሱን ወዲያውኑ እንለቃለን። አያሌው እንትና ፍስሐ ደስታ ጓደኛው ነበር። ከዛ እሱ በራፍ ላይ ቆሞ ነበር። እኔ ስሮጥ በራፍ ላይ አናስገባም ይሉኛል። ከዛ እንደገና እንትን ወደዛ ሄጄ ቴሌፎን ሲደውል አሁን እናዛለን ትገባለህ። ገባሁ። እኔ ስገባ እነሱን እንትን አሁን እነሱ ለቋል። እሱ ነው ኃላፊ፣ እሱ ይጠየቃል።
ለቀቋቸው እነሱን?
እነሱን በእንትን እኔ ተካኋቸው። ከዛ ለምንድን ነው እነዚህ እንትን ነገሩ የሆነው ይሄ ይሄ ነው። ከእናንተ ጋራም ብዙ ደብዳቤ ተለዋውጠናል እና ደብዳቤውን አንባቸዋል፣ ውለታችንን አይታችኋል እና ሰዎቹን ከማሰር እና እገሌን እንትን ከማለት በፊት እና በዛን ጊዜ ደግሞ እንትን ሽጉጦቻቸውን ጠረጴዛቸው ላይ ያስቀመጡ ነበረ። እንትን ሰው የሚያነጋግሩት እነ ኪሮስ፣ እነ እንትና ማነው ስሙ፣ ኪሮስ፣ ሲሳይ፣ ተስፋዬ፣ አለማየሁ and all that፣ ኪሮስ አለማየሁ ነው መሰለኝ።
ኪሮስ አለማየሁ መሰለኝ።
ወደ 13 ቀን ናቸው እዛ ጠረጴዛ ላይ ተቀምጦ እንትን ነው እንትን ነው የሚሰጡት። ከዛ ይህን አይታችኋል ወይ? እኔ ደግሞ በዛን ጊዜ በሬዲዮ በምናምን የሚሉት ያ ህግ አልተስተካከለም፣ ህግ ጥፋቱ ነው ይሄ የሚልም እንትን ነበር። ደግሞ ማንም ሰው ዝም ብሎ ተነስቶ ችግር ያመጣብሃል የሚል እንትን አልነበረኝም። ከዛ ሄደህ አስረክብ አስረክብ የምትሉት አሁንም ቅድም እንዳልኩት ሶስት መንገድ አለ። በዚህ ሶስት መንገዶች ሊፈጸሙ ይችላሉ። ከዛ ውጪ የሚፈጸምበት እንትን ነገር የለም እና ውለታ አለ። በውለታ መሰረት እንትን ቀጥሉና እኛ ጊዜ የለንም ያንን ውለታ እንትን ለማለት። እዚህ ወደ 14 ዓመት 14 ሰዓት በቀን እንሰራለን። ይሄ ደግሞ መንፈሴን ረበሸው። እኔ ከሰዎቼ ጋር 18 ሰዓት፣ 17 ሰዓት፣ 20 ሰዓት የምሰራበት ጊዜ እንትን ነው የነበር እና 14 ሰዓት መስራት እንትን ለሱቅ ጠረጴዛውን ጋረኩና ከዛ ጸጥ አሉ። ምንም ደግነቱ ማነው መግደል አልጀመሩም። ወደ መግደል መጀመሩ ከተማ ናቸው ሊገሉኝ የሚችሉ ነበር። Anyway ለቀቁኝ። አሁንም በ3 ቀን ውስጥ እንትን ካላስረከብ ካሉ ከ3 ቀን በኋላ ቢሮዬ ተክለ ሃይማኖት ፊት ለፊት ነበረ። እዛ ሰዎች ልከው እነዚህ ቋሚ ተጠሪ እንትን የሚባሉት ጂፖች እንትን ላኩ፣ ወታደሮች ላኩ። ቢሮዬን አከበቡ። እጅ ወደ ላይ።
እንደገና ተመልሰው መጡ።
አዎ፣ ተመልሶ በሶስተኛው ቀን።
በሶስተኛው ቀን።
ሶስተኛ ቀን መጡ፣ አስገቡኝ። እንትን ማነው አራተኛ ክፍለ ጦር።
ቢሮ ነበሩ እርሶ? ቢሮ ነበሩ የዛን ቀን ሲመጡ እነሱ?
አዎ፣ ቢሮ ነበርኩኝ። አራተኛ ክፍለ ጦር አስገቡኝ። አራተኛ ክፍለ ጦር እንትኗ እንዲች ማነው በጣም ጠባብ እንትን የሆነች ነች። እዛ 70 ሰዎች ነበር። እዛ ቆመን ነው እንትን ቀኑን የምንውለው፣ እንትን ማታም ቆመን ነው ምናምን።
እስር ቤቱ?
እስር ቤቱ፣ አዎ። አራተኛ ክፍለ ጦር። ከዛ ወደ ወታደር ፖሊስ ከልዕልት ፀሐይ በታች ወሰዱ። እሱ የተሻለ እስር ቤት ነው። አሁን እነዚህ ትላልቅ ሰዎች በሞላ እነ ጀነራል ደበበ ኃይለማርያም፣ እነ ጀነራል አበበ ገመዳ፣ እነ ጀነራል ድረሴ ዱባለ፣ እነ እንትና ማነው የማስታወቂያ ሚኒስቴር ተስፋዬ፣ እነዚህ እንትን እነዛ ስልሳዎቹ የነበሩት ውስጥ አብዛኛዎቹ እዛ አብረን ነበር።
ስልሳዎቹ የሚባሉት የቀድሞ የንጉሱ
እኔ እዛ ብኖር ኖሮ እኔም አብሬ ሄጄ ነበር። በኋላ again እንትን ለሚቀጥለው አመት ማዳበሪያ ለኢትዮጵያ ያለው ውጭ ሀገር ሊቀርብላት የሚችል የኔ ማዳበሪያ ብቻ ነበር፣ የአመልግሜትድ ማዳበሪያ ብቻ ነበር። እና እነሱ delegation እንትን ይልኩና እነ ዶክተር ሰለሞን በኩረ፣ ሌሎች አንድ ሶስት እንትን አራት ናቸው። ወደ እዚህ አሜሪካንም Europe ም ልኮ ማዳበሪያ ምንም ማግኘት አልቻሉም። ከዛ ከእስር ቤት ብንለቅህ እንትን ማዳበሪያውን ታመጣለህ ወይ? Of course አልሄዱ።
ተፈለጉ እንደገና ለስራ።
እና ላኩ። ጌታቸው ሽበሺ የሚባል እንትን የእስረኞች ቤት ኃላፊ የነበረ መንግስቱ ጋር እሱ መጣ። ከዛ ለቀቁኝ። ወጣው መጣው።
ምን ያህል ጊዜ ታሰሩ ማለት ነው?
59 ቀን። ከዛ ወደዚህ መጣው። ማዳበሪያ እንዲጫን አመቻቸውና እኔ ከኒውዮርክ ወደ ዋሽንግተን ቡልቻን ለመጠየቅ እንትን መጣለው። እንትና ኪዳኔ ትኩ የሚባል የ Ethiopian Airlines ወኪል ነበር። ለጓርዲያ እንገናኛለን። ለጓርዲያ የት ትሄዳለህ? እንዴ ዋሽንግተን። ለምን? ማነው የአፈ ንጉስ አበጀ እንትን ልጅ ጋር ለቅሶ። የምን ለቅሶ? እንዴ አልሰማህም እንዴ? ያልኩ ነው አልሰማም። ትናንት ማታ እኮ 64 ሰዎች እንደዚህ እንደዚህ። So that the end of it. እና ከዛ እዛ ሀገር ልመለስ አልመለስ፣ ልመለስ አልመለስ፣ ልጆቼ አሁን ደግሞ አራት ልጆች ወልዳለች ባለቤቴ። ቢሮም እዛ እንዳለ ነው፣ ግማሹ ስራው ተወስደዋል። So ከጭንቅላት እንትን ማለት በኋላ ከአንድ ወር ቀጥዬ እንደገና ተመለስኩ።
ወደ ኢትዮጵያ።
ወደ ኢትዮጵያ። ከዛ 7 ዓመት ገደማ እንትን ቆየው ከነሱ፣ 4 ዓመት ተኩል፣ 5 ዓመት ገደማ። ከዛ እንደገና ደብዳቤ ጻፍኩ። እኔ እዚህ ሀገር እንትን ሸክላ እንኳን፣ ደብዳቤ የጻፍኩ ለመንግስቱ፣ ሸክላ እንኳን ማነው ግንብ ይሆናል። እና እኔ እዚህ ሀገር ምንም እንትን ለራሴም ለሀገሪቷ የምጠቅም ነገር የለም እና ውጭ ወጥቼ እንትን ስራ ልስራ፣ የጅቡቲንና የኢትዮጵያን ኢኮኖሚ አስተሳስራለሁ። ከጅቡቲ ሄጄ እንድሰራ ይፈቀድልኝ። ፈቀደ። ወጣ።
ደህና ሰንብተዋል።
ደህና ሰንብቷል።
ድርጅቱን ወሰዱት ማለት ነው። የዛን ሰዓት አሁን አማልጋሜትድ ተወረሰ ማለት ነው።
አማልገሜትድን እንትኑን skeleton ኑን አማልገሜትድን አልወሰዱ። ጎማ ፋብሪካ ሄደ። አዲስ እንትን ማነው ኤጃስኮ እንትን ወደ EDDC ገባ። Metal Tools ተወሰደ። እንትን ማዳበሪያውን ወደ እንትን የእርሻ ልማት እንትን ድርጅት ውስጥ አስገቡ። ሁሉን ነገር ጨርሶ እንትን skeleton ኣችንን ብቻ፣ አማልገሜትድን skeleton ኑን ብቻ አስቀሩ እና ከሰዎች ሁሉ ማነው 36 ሰው ብቻ ቀረን። እንትን ዘበኛ ምናምን እንትን እንደዚህ፣ የቀረው ተበታትኖ ከእንትኑ ጋር።
ምን ታደርጉ ነበር ያን አራቱን ዓመት ግን ይህን ሁሉ እነሱ ከስር ከስር ሲወስዱ?
እንትን ማነው ታስረክባለህ። እንትን process ኡ ያ የምትሄድበት ነው ጊዜ እንትን።
ተመልካቾቻችን፣ አሁንም ስቱዲዮ ውስጥ ያለሁት ከአቶ ገብረየስ በኛ ጋር ነው። ጨዋታችንን እንቀጥላለን። ካፍታ ቆይታ በኋላ እንመለሳለን። ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰናል። ስቱዲዮ ውስጥ ያለሁት አሁንም ከአቶ ገብረየስ በኛ ጋር ነው። ጨዋታችንን እንቀጥላለን። አብራችሁ ቆዩን። አቶ ገብረየስ፣ ኢትዮጵያ በዛን ጊዜ በ4ቱ ዓመት ጊዜ ውስጥ በነበሩ ጊዜ መንግስቱ ኃይለማርያም በአካል የማግኘት እድል አጋጥሞት ያውቃል?
No፣ መንግስቱ ያው አንድ ጊዜ የኮሚቴዎቹን ሲመራ እሱ እንዲወስን ጠርቶት እዛ የኮሚቴዎቹ ሊቀመንበር ሆኖ እኔም ቆሜ እንትን ለመፍረድ አነጋግሮኛል። ማለት ሂድና አስረክብ እንትኑን ሽጉጡን እንዲህ እንትን ያደርግ ነበር ማለት።
እውነቶትን ነው። እያወዛወዘ ኮሚቴ
እያወዛወዘ በእጁ እና የቀሩትን ፊት ለፊት አስቀምጦ።
በጣም ይገርማል።
ይህ ደግሞ እኛ በመጀመሪያ እንግዲህ አናውቀውም ነበር። ሰውየው እንዲህ አይነት የሚያስፈራ ስታይም እንትን የሚያደርግ አይነት ሰው አይደለም። እና እሱ እኛ ቆመን እዚህ ስንጠብቅ ነው መጥቶ እዛ ሊቀመንበር ቦታ ከሱ በፊት እንትን ይሄ ማነው ስሙ?
አጥናፉ።
አጥናፉ፣ አዎ፣ አጥናፉ፣ አየህ፣ አጥናፉ ነበር እንትን ኮሚቴውን እንትን የሚመራ። ከአጥናፉ ወስዶ ነው እንትን እሱ የራሱ ይዞ እንትን ያደርግ ነበር።
ራሱ የያዘው። ግን ያቺ እስር ቤት አብረዋቸው የቆዩት ለ59 ቀናት እነዛ 60ዎቹ እዚህ ከመጡ በኋላ መረሸን ማለት ለእርሶ ጥሩ signal ሰጥቶታል ማለት ነው። እዛ ሀገር ከዛ በኋላ ህይወቱ ትንሽ
ከዛ በኋላ እንትን ማነው ይሄ የፍርድ መጓደሉ ሰው እኔ በእውነት ከዛ በፊት እንትን የማውቀው እንግዲህ ግብዣ ስትሄድ even እንትን አንዳንድ ጥያቄ ለማድረግ ስትሄድ ተከብረህ እንትን ብለህ ነው እንጂ እንዲህ አይነት እንትን የማንጎላታት እና እንትኑ ከዛ ከጃንሆይ ከወረዱ በኋላ እንትን ነው ያየሁት። በጣም የሚያሳዝን፣ በጣም እንትን የሚያደርግ።
አሜሪካን ሀገር ሲመጡስ ምን ህይወት ገጠሞት?
Well እንግዲህ እንትን ከዛ
አሁን ለስራ አይደለም እንግዲህ የመጡት፣ አሁን ለመኖር ነው የመጡት።
አሁን ከመጨረሻ ከአሜሪካን ሀገር የመጣሁበት በመጀመሪያ እንግዲህ እንትን እንዳልኩት ጅቡቲና ኢትዮጵያን ኢኮኖሚ አስተሳስራለሁ ብዬ ነው ፈቃድ ተሰጥቶኝ የወጣሁት። አሁን የስድስት ልጆች አባት ነኝ። የመጨረሻ ልጃችን 2 ዓመቷ ነው። ጅቡቲ በእውነት እንትን ቃጠሎ ነው።
አዎ፣ ሙቀቱ አስቸጋሪ ነው።
ሙቀቱ በጣም አስቸጋሪ ነው። በፊትም እዛ እኖራለሁ በሚል እንትን አልነበረም። ስለዚህ መውጣቱ ምክንያት ነው።
ምክንያት ነው ያ የሆነው።
መውጣቱ ከዛ ሲገኝ አሁን የት ሄዳለሁ የሚል እንትን ጭንቅላት ውስጥ መጣ። ከዛ ለጓደኛችን አሁን የሻማ ፋብሪካችን ዋና ማኔጀር ወንድማገኝ ይባላል። ያኔ ለንደን የመርከቦች management እና የመርከብ chartering ቢሮ አቋቁመን ነበር። ገዌት ይባላል እንትን ያቋቋምነው ኩባንያ ገዌት እንትን ገብረየስ እና ወንድማገኝና ተፈሪ እና ወንድማገኝ እዛ አለ፣ ወንድማገኝ ጋር እንሄዳለን ብለን ገንዘብም አሁን ያስፈልጋል፣ እዛ እንዴት አድርገን እንትን እንንቀሳቀሳለን የሚል ይመጣል። ከዛ ወዳጆች ነበሩኝ እንትን ማነው ስሙ ፓሪስ ራፋኤል ሌቪ እና ጉስታቭ ሌቪ ይባላሉ። እነሱ ጋር ደወልኩና እባካችሁ ከኢትዮጵያ ወጥቻለሁ እንደዚህ አሁን ከብዙ ችግር በኋላ አሁን የሚያደርገው እንዲህ የሚሄድበትም እንትን አላቅምና እባካችሁ ገንዘብ እንትን ያስፈልገኛልና ገንዘብ ልትሰጡን ትችላላችሁ? ከአዲስ አበባ ሲወጣ 25,000 ዶላር ነው ተፈቅዶልኝ እንትን የወጣው። በእኛ ዘመን ደግሞ እንትን ምናልባት ቀልድ ይመስላል፣ ገንዘብ ውጪ እንትን እናስቀምጣለን የሚል ህልምና እንትን ትልም አልነበረም።
አልነበረም።
አልነበረም። እና ኢንቨስትሜንት ነው። እና እንትን እኔ የገንዘብ management ም እንትን ብዙ ጊዜ ከባለቤቴም ሳወራ እንትን ነው፣ አንድ ነገር እንዴት አድርገን እንፈጥራለን፣ እንዴት እናደርጋለን እንጂ እንዲህ አድርገን እችን ቆጥበን እዚህ እንዲህ አድርጋለን የምንል እንትን ስሜትና ግፊት አልነበረኝ። በኋላ እነዚህ ሰዎች ባካቸው 50 ምን ያህል ገንዘብ ያስፈልጋል? እኔ ልጆቹን ለማጓጓዝ እና ሆቴልም ለመቆየት ለዚህ እና 50,000 ብር ባንክ አጠገብህ አለ ወይ? አዎ እንትን አዎ አለ፣ ባንክ ኢንዶ ስዊስ። Okay፣ እዛ ነገ ጠዋት ይደርሳል። No question asked, no question asked። ከዛ 50,000 ደረሰ። ልጆቼን ይዤ ለንደን። ከዛ አንድ 15 ቀን እንደቆየን ታዲያ አሁን ምን እናደርጋለን እና የት ነው የምንሄደው? ከዛ ከባለቤቴ ጋር እናወራለን። ስናወራ ወደ 1971 ብለሽ የነበረውን ታስታውሻለሽ ወይ? የአሜሪካን መንግስት እንግዶች ሆነን መተን ነበር። Government ኡ ጋብዞን፣ State Department businessmen ኦችን እንትን ያኔ እንትን እነሱን ያዞሩ ነበር። እነ ሳን ፍራንሲስኮ ምናምን፣ ስንመለስም በስዊዘርላንድ በኩል ነበር እንትን ያለፍነው። ስለዚህ አንድ ቀን ከኢትዮጵያ ብወጣ ስዊዝ እንትን ማነው ሳን ፍራንሲስኮ ወይም ስዊዘርላንድ ነው የምኖረው ብለሽ አልነበረም ወይ? አዎ። Okay፣ እንግዲያውስ አሁን እሱን እንጠይቃለን። አሁን ስዊዘርላንድን እንትን ላይ ብናተኩር ይሻላል። ስዊዘርላንድ አንደኛ ለኢትዮጵያ ቅርብ ነው፣ ሁለተኛ እንትን financial center ነው፣ ሶስተኛ ለአፍሪካም trade እንትን አመቺ ይሆናልና ስዊዘርላንድ እስቲ እንጠይቅ። Okay፣ ጥሩ። ከዛ ስዊዘርላንድ እንትን ጄኔቫ ቴሌፎን ደውላለሁ አንድ የማውቃቸው ወዳጆቼ ጋር፣ ጠበቃ እንትን የምታውቁት አለ ወይ? Okay፣ እገሌን እገሌን ጠይቃለሁ፣ እባክህ መጥቼ ላነጋግርህ፣ እዚህ መኖሪያ ፈቃድ ከነ ቤተሰቤ ጋር የማገኝበት ሁኔታ ይኖራል ወይ? Okay፣ እንትን ስነጋገር መምጣት እንትን ይቻላል፣ በጣም በደስታ ይቀበሉሃል። እና እንግዲህ መቼም ኢንቨስትሜንት አንድ 2,500,000 ፍራንክ ያስፈልጋል። እና 50,000 ወዳጆችን ጠየቁ። ሌላስ ምንም እንትን ዘዴና እንትን የለም እንዴ? ፍሪበርግ እንትን ካንቶን አለ፣ እሱ 150,000 ፍራንክ ነው። በሱ መኖሪያ ፈቃድ ማግኘት ይቻላል። Now you coming። እና ያቺ 50,000 ያገኘሁት እንትን 250 ነበረና እንትን more or less እዛ ነው እንትን የምትገባ። እዛ እንትኑን ማነው ፈቃድ ለማግኘት መኖሪያ ፈቃድ እንትን ለማድረግ።
መኖሪያ ፈቃዱን።
እዚህ ደግሞ ፈቃዱ ሲሰጥህ ከዚህ እንትን አይደለም፣ እዛ የገባህበት እንትን የነበርክበት አገር ሄደህ ከዛ ነው የምትወስደው፣ which is ኢትዮጵያ። ከዛ okay ልጆቹንና ቤተሰብን እዛ ጥልና አዲስ አበባ ተመለስኩ። አዲስ አበባ ተመለስኩና management
ምክንያቱም still you're under the shadow of ያንን ቢዝነስ እንትን ለመመስረት ከጅቡቲ ጋር።
ለመመስረት ከጅቡቲ ጋር ቢሮም እንትን አቋቁም ያለው ዩታልኮ እና እንትን management ኡን አዎ፣ ስራ ላይ ነኝ።
ስራ ላይ ኖት።
Management ኡን ሰበሰብኩና ጥቂት የቀሩንን look እንግዲህ ጅቡቲን እንዲህ እናደርጋለን። አሁን እስቲ እናንተም ጠንክራችሁ አንተ ለዚህ ኃላፊ፣ አሁን general manager ም ደግሞ እንትን እኔ ትንሽ ተዳክም ያለው general manager መሾም አለብንና እልና general manager እንሾማለን። ካሳሁን እሸቴ የሚባል ልጅ።
ኢትዮጵያ።
አዎ። እሱን general manager እናደርግና ቪዛዬን ተቀበልኩና
መጣ permit ኡ ሙሉ መኖሪያው።
መጣ። ሁሉ መኖሪያው ይዤ ስዊዘርላንድ set አደረግን። The issue is የሰዎች ልጆች እንግዲህ እንትን ማነው ስሜቴንም ስለሚቀሰቅስ ነው ዝባዝንኬ የማበዛው።
ነው፣ ልክ ነው።
እና አሁን እዛ እንደገባን በ currency መጫወት ጀመርኩ። Currency እንትን ማነው US dollar to Swiss franc፣ US dollar to Swiss franc እንትን መጫወት ጀመርኩና within about 3 months 350,000 ፍራንክ አተረፍኩ። እኔ ለካ stupid ነኝ። እዛ ሀገር ሄጄ እንዲያውም ጊዜ
በጣም የሚገርመው creativity ዎት ነው። በጣም የሚገርመኝ ያለው ከዛ ሁሉ ንብረት ላይ፣ ከዛ ሁሉ እንትን ላይ መጡ እንደገና። እሺ፣ በጣም የሚገርም ነው።
እና ይሄ ጥፋት ነው። እንዲያውም ጊዜን አጠፋውና አልኩ። ከዛ ያቺ 350,000 በ3 ወር ያተረፍኩት በ3 ቀን ነው 5 ቀን
ጠፋች።
ጠፋች።
ምን ተፈጠረ?
Currency እንትን ማን ነው
ከፍ ዝቅ አለ።
ይኸው መዋዠቅ እንትን አንድ crisis ነበር። በዛ crisis መሰረት ነው እንትን የተመታው። አሁን በቃ ምንድን ነው ማድረገው? የት ነው የምሄደው? እስቲ ጄኔቫ ልውጣ አልኩና ወደ ጄኔቫ ሲሄድ ኖጋ ሂልተን ታውቅ እንደሆነ I don't know። ልክ ጄኔቫ እንትን ጄኔቫ lake ኡ ፊት ለፊት ሆቴል አለ፣ ሂልተን ነው። እዛ እኔ ወደዛ ገባለሁ ሲል አንድ ወዳጄ ዋልተር ትሮይሽ ይባላል። የእንትና Continental Grain vice president ነበረ እዚህ አሜሪካን። የነሱ እንትን subsidiary manager ነበር እና እሱ ይወጣል፣ እኔ እገባለሁ። ዋልተር፣ ጂቢ እንትን what are you doing? What are you? Okay, let's get in እና have some drink and talk። ገባንና ወሬን ስንጀምር እኔ እዚህ ጀነቫ እንትን እንደምታስታውሰው ሁሉ የፊና Grain manager ሆኜ ስሰራ ቆየው። አሁን ኩባንያው ወደ ኒውዮርክ ተመለሰ አለኝ እና ቤተሰቤ ወደ እንትን አሜሪካ መመለስ አልፈለገም። የማደርገው ነገር እንትን አጥቼ ተቸግሬያለሁ። አንተስ? እኔ እንደምታውቀው
አሁን ይሄ እድል ነው የሚባለው ወይስ ምንድን ነው? እሺ።
እንደምታውቀው ከዛ ሀገር እንዲህ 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 አይነት ደርሶብኝ እና ታዲያ እንትን why we shouldn't join hands እና do something? እና በጣም ጥሩ ነው። Sure, what can we do? እንግዲህ እኛ የምናውቀው ያው commodity ነው። Bulk commodity፣ grain፣ fertilizer እና እንደዚህ በትልቅ የሚንቀሳቀስ ነው። እሱ ነው። Do you have the money? መመለስ አልፈለግኩም እና አንተ do you have the money? እኔ ምንም ገንዘብ የለኝም። $3,500 ባንክ account ውስጥ አለኝ። 2 ሚሊዮን 500፣ no፣ 3 ሚሊዮን እንትን 3,500,000 ባንክ እንትን ውስጥ አለኝ። 2.5 ሚሊዮን ስዊስ ፍራንክ ጄኔቫ lake ኡ ላይ ቤት ገዝቻለሁ። እና ስለዚህ ምንም ገንዘብ የለኝም። Mind እንግዲህ 3,500,000 ባንክ ውስጥ አለው። እንትን 2.5 ሚሊዮን እንትን ቤት ገዝተዋል። ገንዘብ የለውም።
አሁን አቶ ገብረየስ ቤኛ ምን አላቸው ነው?
አቶ ገብረየስ ቤኛ 25,000 ብር፣ ከዛ 50,000 ብር እዚህ ተወደ።
እሱም እያለቀ ነው።
እሱም እንትን እየተመቱ እንትን እያለ በኋላ ለመሆኑ እንትን ምን ያህል ገንዘብ ነው እንትን የሚያስፈልገን? Well, 100። ይህ ሰውዬ ምን ሆነ እንትን 3.5 ሚሊዮን አለው እና 100 እንትን ምን ማለት ነው? 100,000? ልጠይቅ እንትን አልኩና 100 what እንትን ዋልተር? Of course 100 million. By the way, what are we going to do with this 100? What happened to you? I think you are sick. We're talking about commodities. If እንትን commodity is a very competitive እንትን product, Unless we float maybe about 10 to 12 vessels, we will not be able to make a living. And so that's what it takes. Okay. Then I'll እንትን ይህንን መልስ ነገ እሰጥሃለሁ። ከዛ ተመልሼ እንደገና እነዚህ ወዳጆቼ ጋር ደውላለሁ። ወዳጆቼ ጋር ስደውል ከዋልተር ጋር ተገናኝተን እንደዚህ፣ ዋልተር was an authority የሆነ በዛን ጊዜ በእኛ ዘመን authority ዎች እንትን የምንላቸው there were three people. Number one እንትን ዊሊ ኮፍማን። ዊሊ ኮፍማን currency እንትን field እንትን የሰለሞን Brothers እንትን currency specialist፣ ኮርኔል ሌስሊ እንትን የ soya beans እንትን complex፣ ዋልተር ትሮይሽ እንትን የ wheat complex። እነዚህ ሰዎች እንትን ተነስቶ this public media አንድ ነገር ሲሉ፣ if they say the market is going up, the market goes through the እንትን roof እንትን they are እንትን market በጣም they were an authority እና እነሱ ዓለም እንትን ነው ይከተላቸዋል።
Influential ኦች ናቸው።
So ዋልተር ትሮሽ እንደዛ አይነት ሰው ነው። እነዛ ወዳጆቼ ጋር ደውልና ከዋልተር ጋር ትናንትና ተገናኝተን ነበር እና እንትን commodity ውስጥ መግባት ፈልገን ገንዘብ እንትን ያስፈልጋል ተባብለናል። እና ከዛ እሱ 100 ካለው እሱ ምናልባት 50 ያመጣልና ከኔ 50 ነው የሚፈልግ አልኩና አንድ 50 እንትን it was not surprise ለእነሱ። እና እንትን እንግዲህ let us we'll talk with ራፋኤል እና እንትን call us back እንትን Around 3 እንትን o'clock, let you know።
Find a way.
እንትን እኔ ይደነግጣሉ እንትን ብዬ አስቤ ነበር።
ብለው አስበው ነበር።
It wasn't surprise። ከዛ እንትን እኔ 3 o'clock ደውላለሁ ብዬ እንትን ስጠብቅ እነሱ around 2:15 ገደማ ይደውላሉ እና money is at your disposal፣ Banque Française de l'Extérieur ሶስት ባንኮችን አገናኝተው ከነዚህ ሶስት ባንኮች እንትን ተዘጋጅቶላል። እንግዲህ ያ ገንዘብ ተነስቶ በእጅ የሚሰጥ ማለት አይደለም እና እንትን ከስራ ጋር ታቀናጅና ለምሳሌ እንትን bridging እየታየ ከእሱ ጋር ተያይዞ በዚህ በኩልም ገቢ በዚህ በኩልም ወጪ ሁለቱ ተያይቶ ተጣምሮ እንትን የሚሰሩ ነው።
እየታየ ወጪ የሚደረግ
So the money was available። አሁን ደውዬ ዋልተር we ready? Okay, great.
እሺ ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት ክፍል አንድ ውይይታችንን ነበር ከአቶ ገብረየስ ቤኛ ጋራ በዚሁ ፈጽመናል። የዛሬውን ውይይታችንን በሚቀጥለው ሳምንት ክፍል ሁለትን ይዘን እስከምንቀርብላችሁ ድረስ በደህና ሰንብቱ።